ሁሉ ነገር ባለቤት የሆነ አምላካችን ስለሆነ ማለት ነው። ድሬዳዋ እኮ ነበርኩኝ። ድሬዳዋ መጥቼ ነበር። ድሬዎች ፍቅር ናችሁ፣ ሀገራችሁ ደስ ይላል፣ ሰዎቹ ደስ ይላሉ፣ ሀረር ቦታው ደስ ይላል ምናምን። ኢንሻላህ ጊዜ ሲኖር እየመጣን እናያቸዋል። ቻይናውያን ኒሃው እንመጣለን። አሜን። ሼፍ የሆነ ባል ይስጠኝ። አሜን ጂሚ አሜን። ከእንደዚህ አይነት ሽንኩርት መጨናበስ የሚገላግል ሼፍ የሆነ ባል ይስጠኝ። አዎ ሽንኩርት አቃጠለኝ ምናምን። አሜን። ደግሜ እነግርሃለሁ አስረግጬ አሜን። አለከሚ ኢንሻላህ እመጣለሁ፣ እመጣለሁ። ለምን አልመጣም? አሜን። ከሽንኩርት አስባችሁት ተቃጠልኩ። አስሬ ነው። Yeah well ምንም ማድረግ አይቻልም። እና ምን ልትሰሪ? እኔ ሽንኩርት ብቻ ነው እንዴ እናንተ የምትሰሩት? ስራው በቃ ያለሙ ስራ ሽንኩርት። ቤተል እንዴት አየሻ? ቤተል ሰፈሩ ደስ ይላል። እስቲ ኢንሻላህ ደግሜ አየዋለሁኝ። እኔ ራሱ ሳልፈልግ እስቃለሁ። እኔ ራሱ አፍሽ ሰፊ ሆነ እንጂ የፈጣሪ ስራ ነው። ሂድና ለምን ታሰፋለህ ብለህ ፈጣሪን ጠይቀው። እኔ ስታስበው እንደዚህ እንዲሰፋ እንዲህ የቀደድኩት ወይ እንዲህ የሰራሁት አፍንጫ ወይ እንደዚህ የሰራሁት ፍጥረት አለ። የልቀት ጥጋችሁ ደስ ሲል የልቀት ጥግ ናችሁ። በቃ የልቀት ጥግ ስትሆኑ የቅንድብሽ በዚህ ጋር መሆን የአፍሽን ኧረ ግድ እኮ ነው፣ ግድ እኮ። ሂድና ፈጣሪ ጋር ሂድና ለምን እንደዚህ አድርገህ ትፈጥራለህ ብለህ ጠይቀው። እኔ ምን አገባኝ ፈጣሪ ለሰራ። ኡፍ አስቁኛላችሁ እኮ። እኔ በፈጣሪ ስራ አልገባም። እኔ አልሐምዱሊላ እንኳን ሆነ ምን ጠበስታል። የሰው መጥቆር ያናዳችኋል። ጥቁር ሰው ስታዩ መቅላት ቢጫ ትላላችሁ። አፍ፣ አፍንጫ፣ ጥርስሽ ተደረደረ፣ ዓይንሽ ሌላስ ሌላ የላችሁ። ሂዱና ፀሐይን ለምን ቀላሽ ብላችሁ ኢንሻላ ባብል ሄር invite ተደርጌያለሁ፣ እሄዳለሁ። አይማሩ ብዬ ነው እንጂ መልሱ አስፈላጊ ሆኖ ሳይሆን ለፈጣሪ ስራ ሄዳችሁ credit ስጡ። ፀሐይን ለምን እንደዚህ ትሞቂያለሽ ብላችሁ ወይ ስራሽ እንደዚህ ጨረቃን እንደማትሏት የእኛ ፍጥረትም እንደዛውን። አልሐምዱሊላ እንደዚህ perfect አድርጎ ለሰራን አምላክ ለፈጣሪያችን ክብር ምስጋና ይገባዋል። ከዚያ ሁሉ ነገር perfection perfect ስለሆነ ማለት ነው። ማለት imagine በጣም ውድ እኮ ነን እኛ፣ በጣም expensive። አንዷም ለሆነ ነገራችሁ ላሰራ ብትሉ በጣም expensive ነው እና እንደዚህ ውብ አድርጎ ለሰጠን ለሰራን አምላክ ክብር ምስጋና ለሱ እንሰጠዋለን። እና አልሐምዱሊላ ባቡል ኸይር እንዳላህ ፈቃድ ሰሞኑን busy ሆኜ ነው እሄዳለሁኝ። እመለሳለሁ እመለሳለሁኝ። ምን ሰርተን ልንበላ እንመለሳለን። ዋሌኩም አሰላም ወራህመቱላሂ ወበረካቱ። ደህና ናችሁ እናንተ? በተረፈ oh you guys, thank you። ግን አንዳንድ ሰዎች በ comment ትኩረት ፈላጊዎች አሉ ብታዩ ዋይ ይላሉ በየ comment ኡ ገብተው። አንዷ ልጅ ብቻ ግን በጣም ትኩረት ሳበችው እና ተከትያት በመሄድ comment ላይ ይጽፋሉ እና አንዳንዴ ተከትያት በመሄድ በምድራችን ላይ ሴት በሴት ሲነሳ አይታችሁ ታውቃላችሁ? ሴት በሴት ሲነሳ አንድ ናት ደግሞ አንድ ብቻዋን፣ አንድ ብቻዋን ማለት ነው። እና በየ comment ኡ ኧረ ዘመኑ ተጨካከንን ወገን ተጨካከንን። ኧረ ዱዓ አረግልሻለሁ። ማን ነበር? ዘይነባ ዱዓ አረግልሻለሁ እህቴ፣ ወላሂ ዱዓ አረግልሻለሁ ብላ ማለቋ ነው። በሁሉ ነገር ላይ comment አላትና ኧረ ሽንኩርቱ መሞቴ ነው። አይኔ ተቃጥዬ። ልጆቼ ደህና ናቸው አልሐምዱሊላህ። Thank you for asking፣ አመሰግናለሁ። አንድ ሰው ጠይቆኛል። At least ከእነሱ ጋር ነው ያሳለፍኩት እና ትንሿ ልጅ እኔ ስሰግድ አብራኝ ድፍት ድፍት ልትል ማለት ነው። እና በጣም ነው ያው ክርስትና እምነት ውስጥ የሚኖሩ ቤተሰቦች ናቸው ስትል ባሉበት አከብርላችኋለሁ። ግን anyways ወደ እና ዘይነብ ስንመለስ፣ ዘይነብ፣ I think ዘይነብ መሰለኝ ስሟና ህይወቷ ተመሰቃቀለ በእኔ ምክንያት ነው የምላችሁ። በየ comment ኡ ደግሞ ትሰዳደባለች። ከዛ ሙስሊሞቹ ወንድም እህቶቼ ሲያዩ ኧረ አይባልም ምናምን ሲሏት ጃህል ነው፣ ጃሂል ነው የምትሉት፣ I don't even know እንዴት እንደምትባባሉ something ምናምን ትናደዳለች። እና እባክሽ እያየሽ ከሆነ ልጆችሽን አሳድጊ። በእኔ ምክንያት ጨሰሽ እህታችን የሆነ ነገር ስትሆኝ ማየት አልፈልግም። መታመምሽ ነው ማለት መታመምሽ ነው እና እኔ ዱዓ አደርግልሻለሁ እንዳትጨልይ ይፈልራው አይቼዋለሁ ቪዲዮችን የባለቤትሽንም ምናምን እና እባክሽ እንዳትጨልይ እባክሽን ዘይነብ ዱዓ አደርግልሻለሁ። እና መረጋጋት ጥሩ ነው። ውሃ ጠጪ። እኔ ስታየኝ የምትናደጂ ከሆነ ደግሞ exercise አሪፍ ነው። አንድ ሁለት ቁጭ ብድግ ቁጭ ብድግ ነው ዱብ ዱብ exercise ነገር፣ ንፋስ ንፋስ በር ከፍተሽ ውይቺ ልጅ ብለሽ block አርጊ ምናምን እና አትናደጂ ብዬሽበት የምር መጨለሏ ነው። ዘና ላርጋችሁ ብዬ ነው። ተጠፋፍተናል ሰሞኑን እና አሜን አሜን ሁላችንም። ኧረ እኔ አላቅም ብቻ ልጨልል ነው አንድ እህታችን እና አሳዘነችኝ። ቀላል እንዳልተዋት እኮ በቃ ህይወቷ base ያደረገው እኔን በመስደብ ላይ በመተቸት ላይ ነው እና ያለሷ መሆን ምን እሆናለሁ? ምን እሆናለሁ? እንዴት እንጀራ ይበላልኛል? እንዴት ህይወቴ አንድ እርምጃ እንዴት መራመድ እችላለሁ? ያለሷ ከባድ ነው። ያለሷ እንዴት ይኖራል? እንዴት ተብሎ ይበላልኛል? አይበላልኝም እኮ ምን አውቄ ሱመያ በየ comment ያዝ ልቀቁኝ የምትል comment attention በሚለው በእሷን ያየኋትና ግን ያው አልሐምዱሊላህ ብዙ የሚያዝናና comment ኦች እናያለን። ደስ ይላል። ብዙዎቹ እንማርባቸዋል። በምን እንዝናናለን ግን በምን እንደበራለን? Comment ባይኖር comment section ላይ እኮ በቃ ፍርስ እኮ ነው የምንለው። የእውነት ማለት ነው። ቲክቶክ ባይኖር ራሱ እንዴት እንዝናና ነበረ። ዋሌይኩም አሰላም ወራህመቱላሂ ወበረካቱ። ኢንሻላህ ደሴ መንገዱ እንዴት ነው? አፋር ላይ ተጀምሮ የቀረ አፋር ሩቅ ነው። ኢንሻላህ እንሄዳለን። እኔ ነኝ ያስጀመር ነው by the way አፋር ላይ የተጀመረውን እንትን የተወሰነ percentage ብረት እንዲገባ እንዲሄድ ምናምን አድርገናል። አልሐምዱሊላ ለዛ የተባለው ቁርአን ለእኔም ስጦታ ተሰጥቶኛል። 350 ሺህ ብር አሁን ያላችሁ ሎጊያ ላይ ያለ አፋር ላይ ብለህ የጻፍከው ልጅ 350 ሺህ ብር አካባቢ ነው ቁርአን እንትን ብለህ ላሳያችሁ ያሳያችኋለሁ። ትልቅ ቁርአን፣ ቁርአኑ ለእኔ ተሰጠኝ፣ ብሩ ለመስጂዱ ተሰጥቷል። እኔም የቻልኩትን ያህል ብዙ ወንድም እናቶች አድርገው አልሐምዱሊላ ብረቱ ተጀምሯል። ግን የእናንተም የራሳችሁን contribution ብታዋጡ ትልቅ መሬት ላይ ነው። 350 አይደለ? አዎ 350 ሺህ ብር ተሰጥቷል ለመስጂዱ እና እንትኑ ለእኔ ደርሶኛል። አላህ ያክብርልኝ። ከዛም በላይ አዋጥተው ወንድሞች ለዛ አስጀምረዋል። አላህ ያክብራቸው። እናንተ ደግሞ እስቲ የየግላችሁን ደግሞ contribution እኛ እዚህ ደረጃ ደርሰናል እና እንዳላህ ፈቃድ እንጨምራለን። Anyways በጣም የሚያምር ቁርአን ነው የተሰጠኝ። በጣም የሚያምር ላሳያችሁ። ማየት እንፈልጋለን የሚል ሰው ብቻ አንዳንድ ቁጥር ልጻፍ። ለወደፊትም በቃ ልብ የሚገዛ ነገር ነው። ላሳያችሁ። በቃ ቀለም ይሻል። እዚህ ጋር ቁጭ በሉ እሺ፣ የትም እንዳትሄዱ ይዤ ልምጣ። Contribution, how to contribute በቃ inbox አድርግልኝ፣ you guys inbox አድርግልኝ። የመስጂዱን contribute እንዴት ላድርግ ብለህ inbox አድርግልኝ። ያሳያችሁ ስንት ሰው ነው? 49 ሰው ብቻ ነው ማየት የሚፈልገው ከ600 ሰው። ባለፈው እንደውም ቁርአን አስቀራንበት የመጀመሪያው 61 ሰው። Don't go anywhere, I'll show you. ብዙ አይነት ቁርአን ያለኝ by the way ማለት ነው። Fifth edition በእንግሊዝኛ ቁርአን አለኝ። እሱን ከኤምሬት ድረስ ይዞ ሁለት ብቻ ሶስት አራት እዚህ ራሱ አለኝ። አላህ ረድቶኝ ገርቶልኝ ቢገባኝ እንዳላህ ፍቃድ ወደፊት ገብቶኝ አንብቤ እንዳኮራችሁ አላህ ያድርገኝ። አሚን በሉ። Okay, so ይሄን ይመስላል እና እንደዚህ ነው የሚከፈተው። 350 ሺህ ብር ቁርአን ማለት ነው። አያምርም? እኔ ለእኔ ሰለምቴዋታችን ይገባል ብለው ይሄንን የሰጡኝ ሰዎች ወላሂ ነው የምላችሁ። Deserve ላድርገው አላድርገው አላህ ነው የሚያውቀው። ብቻ ይህንን አንብቤ የምረዳ አላህ ያድርገኝና ይህን ይመስላል። ይሄኛው ደግሞ አንድ እህታችን ናት የሰጠችኝ፣ ህፍዝ edition ነው፣ ቁርአን ነው። በእንግሊዝኛ ነው፣ በሚቀለኝ ነው። በጣም easy ነው ለማንበብ። Yeah, these are my best gift ever። ይህን ይመስላል ማለት ነው። 600 ሰዎች share አድርጊያቸዋለሁ የኔን ምርጥ ስጦታዎች። I'm the most richest person። አሁን እንደኔ እንደዚህ አይነት ቁርአን ያለው ባለሀብት አለ? እድለኛ ሰው አለ? እንደኔ አይነት ሰው አለ? የለም እኮ፣ ወላሂ የለም። ወይ ብትሉ የለም። አላህ ወደደኝ። በቃ ምን ታመጣላችሁ? እንደዚህ አይነት ምርጥ ስጦታ ያለኝ ሰው ነኝ። Yes, አይንህን ብታፈጥ ብታጉረጠርጥ ወንድምየው፣ I am the luckiest person። ምድር ላይ እድለኛ ሴት ነኝ እና ምርጥ ቁርአኖች አሉኝ። እንደገናም ደግሞ ኦሳማ አንድ ጊዜ የሚላክልኝ ቁርአን አለ። ግን ገና አይደለሁ፣ ልብ ልብ ተሟሙቄ እንደዚህ እዛ ላይ ተፈራጥጬ መፈጥፈጥ አለና መሬት ላይ ቁጭ ብለን ቁርአን እንማራለን መጀመሪያ። ከዛ በኋላ እያልን እያልና አልሐምዱሊላ እድለኛ ነኝ እና ኢንሻላ ለልጆቼ የማወርስ አላህ ያድርገኝ። እና አስበሽዋል፣ እላይ ተንጠራርቼ ተወጣጥሬ ምናምን ከዛ በኋላ ጡስ ስትደረጊ ሄደሽ መሬት ላይ ጧ ማለት አለና ዝቅ ዝቅ ብለን እንማርና ኢንሻላ ጊዜ። አሜን ፉአድ አሜን። አላህ ድንቅን ያደርጋል። ድንቅ የሆነ አምላክ አለን እና ድንቅን ያደርጋል በየዕለቱ። በጣም ከባድ ጊዜ ቢሆን እንኳን አሁን seriously ማለት ያለሁበት situation አንዳንዴ እንዳመሰግን የሚያደርገኝ ነገር ስለሚበዛ ነው እንጂ እንደ ሰው like literally why ምናምን የሚያስብሉ moment ኦች አሉ። ግን በቃ በሆነ መንገድ show me አላህ በቃ እንዳለ ያሳየኛል። በቃ አልቅሳችሁ አልወጣላችሁ ባለ ሰዓት ላይ ፈጣሪ እንዳለ ምልክት ሲሰጠኝ like መጽናናት ብቻ ሳይሆን ምን ሆኜ ነው like ወይ አልሐምዱሊላ አላህዬ ሰብሩን ስጠኝ ይላለሁ ነው 'cause show off አይደለም፣ real life ነው። እስልምና የሚኖር ነው እና it's so painful አንዳንድ ጊዜ ነው። Painful ስላችሁ ምንድን ነው፣ ዓለም ጭንቅ ያላት ናት። በቃ ጭንቅ ብሏት የእሷን ጭንቀት literally ጭንቅ ውስጥ ትከታችኋለች። በመንገድ ስትወጡ፣ ስትራመዱ፣ ስትገቡ፣ ስትተኙ like literally የሆነ ነገር ፈልጎ like suffocate ሊያደርጋችሁ ይሞክራል። Day in day out ከፈጣሪያችሁ ጋር ሊያጣራ ማለት ነው። ግን realize ያደረግኩት ምንድን ነው፣ ከሁሉ ነገር በላይ የሚልቅ አምላክ ይዤ ለምንድን ነው በቃ like ስትንጠራሩ ነው አንዳንድ ጊዜ ስትወጣጠሩ ችግር ያለው። እና እኔ አልሐምዱሊላህ እሱ የፈለገውን ቢያደርግ ስላለው እና ቁራኖቼ የኔ ኩርት ብዬ ቁራኖች አሉ ምናምን እላለሁ። ሰው ፎቅ ሰርቻለሁ ምናምን ሲል እኔ ምርጥ ምርጥ ቁራን collection ኦች አሉኝ እና ኢንሻላ እነሱን የማስቀምጥበት ቤት አላህ ይሰጠኛል ወደፊት ደግሞ እና አስቀምጣቸዋለሁ። አሁን ምን እያልኳችሁ ነበረ መሰላችሁ? ወደ ቁም ነገሩ ስንመለስ ማለት ነው። የሽንኩርቱ አዛን እያለ ነው እኛ ጋር መሰለኝ። ሰዓታችን አንድ አይነት ነው። እሺ፣ አላህ ይውደዳችሁ። እኔም ላላህ ብዬ በደንብ ነው የምወዳችሁ። ሙስሊም ወንድምና እህቶቼ የእውነት ትለያላችሁ። ስለ ሽንኩርት እያወራን ነበረ። በጣም ፍቅራችሁ ሁሉ በጣም ደስ ይላል። በየሄድኩበት በሙሉ እኔ ሰው የሚያቀኝ አይመስለኝም ነበር። Realize እንደዚህ filter ነው ምናምን እያልኩኝ አፋቅር ነበር። በአካል ሲያገኙኝ ፍቅራቸውን ሲገልጹልኝ ምናምን so weird you know። ወንድምና እንኳን እኔ አይደለሁም አብሮኝ ልጄ ይሄዳል በየሄድኩበትና ደስተኛ ሆኖ ፊቱ ላይ ፈገግታ ሳይ ነው what else ዛሬ ባልፍስ ነው ደስ አይል? ደስ ይላል። እና አላህ ያክብርልኝ። ብዙ ኡስታዞች አላህ ያክብርልኝ። ኡስታዝ አቡበከር ቤት ምሳ ተጠርቼ ሄጄ ነበር። By the way biggest ኡስታዝ እና እኔ አላቃቸውም ነበረ፣ ግን መጽሐፍ ግን አንብቤ ስጨርስ አሳያችኋለሁ ብዬ ነው። የእንግሊዝኛ መጽሐፍ ስጦታ ተሰጠኝ። Right, የኔ I don't know, excited ሆኛለሁ እስካሁን በጣም አንብቤ እሱንም ቆይ ላሳያችሁ። ቀመሻ ከኬክ አልቀረማ እሱንም ላሳያችሁ። What? Yes, he just gave me a book። ቆይ ላምጣና ላሳያችሁ። Okay. ሌላ ደግሞ ማለት ነው ኡስታዝ ሳዳት ከማልን ቤት ከነ ቤተሰቦቹ ተጋብዤ ኡስታዝ ሳዳትንም አግኝቻቸዋለሁ ማለት ነው። ይህንን ኡስታዝ አቡበከር ናቸው የሰጡኝ። ለዛውም በ sign signature ኡስታዝ አቡበከር አህመድ። Yes, I know, right። አሁን ሰላት አዛን እያለ ነው። እሺ፣ አዛን እያለ ስለነበረ ሽንኩርትን ያስለቀሰኝ እና አዎ ሳዳት በጣም the best man on earth፣ በጣም የሚገርም መምህር ነው። በጣም የሚገርም ኡስታዝ ነው። ባለቤቱ ደስ ሲሉ፣ ልጆቹ ግርማ ሞገሳቸው like literally የሙስሊም ሴቶች ደስ ትላላችሁ። ወላሂ ትልቆቹ አብሶ በጣም ነው ደስ የምትሉት። በጣም እንደገና ጀማል አህመድን ቤት ሄጄ ነበረ። ብዙ ሙስሊሞች ሴቶች ደስ ትላላችሁ። በቤታችሁ ስነ ምግባር፣ እንግዳ አቀባበላችሁ፣ ለሰው ያላችሁ like ወላሂ እኔ ከእኔ ልጄም ጓደኛዬም ሆነን ነው እየሄድን የነበረው ከአንድም ሁለት ሶስት ቦታ ትልልቅ ሆኖ ሳለው በግርማቸው የተከበሩ በእስልምና community ትልቅ የሚባሉ ኡስታዞች፣ የሚዲያ ባለሙያዎች ሚስቶቻቸው ሲጥሙ ማለት ነው። በጣም ነው በቃ የሚጥሙት። ከእንደዚህ አይነት ሰላም አግኝተው ነው ለካ ባሎች ባልሆነው ወጥተው ቁርአን የሚያስተምሩት፣ ስራ የሚሰሩት፣ ሀገር ላይ ትልልቅ influential የሆኑት። ሚስቶቻቸው ያላቸው የቤት ውስጥ ሰላም ብታዩ እኔ ቀናው ነው የምላችሁ። የእውነት እናንተውም በእኔ እነሱን ማግኘት ነው አይደል የቀናችሁት? እኔ በሚስቶቻቸው ያለው ለባሎቻቸው ያለው ፍቅር፣ ለባሎቻቸው ያላቸው ክብር፣ ለቤታቸው ላይ ያላቸው ደስታ፣ የፊታቸው ናፍቆት፣ ሰላም እውነት ያስቀናሉ። እና ሁሉንም አይቻቸዋለሁ። ኢንሻላህ ክብር ይገባቸዋል። እነዚህ ሰዎች ያሳዩት እኔ መስክሬ ያለሁኝ ጥሩ ህይወት ማለት እንደዚህ ነው። በቃ like አይናቸው ላይ የምታዩት መከባበር፣ አይናቸው ላይ የምታዩት ፍቅር ሶስቱም ቤት ሄጄ አይቻለሁ። Like seriously ማለት ነው። ብዙ ቦታ ምዞር ነኝ፣ ዘዋሪ ነኝ። በፊትም እንዳልኳችሁ ይሄ ዓለምን አላየሁም እኔ በቃ ምናምን አይነት ሴት አይደለሁም። አይቻለሁ እና የሙስሊም ሴቶች ያላቸው ለባላቸው ፍቅርና ትህትና፣ አይናቸው ላይ ያለው respect so beautiful የሆነ ለዛውም like እናመሰግናለሁ። ቤታችሁን ከፍታችሁ አክብራችሁኝ ልጆቻችሁ መሀል ቀላቅላችሁኝ ምግባቸውን አዘጋጅታችሁ ፍቅራችሁን ላሳያችሁኝ በሙሉ አላህ ያክብርልኝ። ሌላ የምለው ነገር የለኝም። የእውነት ለመናገር እኔ የሚገባኝ ሆኖ አይደለም። እንዳልኳችሁ እኔ I'm just regular person፣ አላህ የወደዳት አንድ ሴት ብቻ ነኝ። ሌላ ምንም ነገር ኖሮኝ አይደለም፣ ዝነኛ ሆኜ አይደለም። እንደውም ዓለም እኔን ለማሸማቀቅ፣ ለማዋረድ፣ ለመጣል፣ ክብሬን ለመውሰድ፣ ገንዘቤን፣ ስራዬን፣ ህይወቴን ሙስሊም በመሆኔ ብዙ struggle ኦች እያዩ ያለው ሰው ነኝ። ግን አላህ ለወደዳት ሴት ብለው እናንተ ቤታችሁን ክብራችሁን ላሳያችሁ፣ በአጠቃላይ ወላሂ አላህ ጀዛችሁን ይክፈላችሁ። ፍቅራችሁን ላሳያችሁኝ ፍቅራችሁን በቤታችሁ ሙሉ ያርግላችሁ ለልጆቻችሁ ጭምር ማለት ነው። እና like ትለያላችሁ ነው የምላችሁ። Literally ለዘመናት በእኔ አፍ ትወሳላችሁ። እኔ ሲያስታውሱ የሄድኩበትን ምን አይተሻል ብባል፣ የእስልምና ትዳር ምንድን ነው ብባል ምናምን መናገር አይቀርም። Like journey ን ስናገር part of my journey ናችሁ እናንተም የእኔ የመሀል journey ላይ የመጣችሁ ሰዎች በአጠቃላይ ድሬዳዋ ሲሄድ ሀረር ያላችሁ ሰዎች like ምንም እንዳይሰማኝ በ security ደረጃ እኔ እኮ like normal ሰው ነኝ፣ ግን ተጠብቄ የሰፈሩ ሰዎች ድሬዳዋ ያሉ ሆቴል ልገባ ስል ተቀብለው ሴቶች ቤታቸው ቡና አፍልተው ሀረር ያሉ እንደገና የአሱ ቤተሰቦች ድሬዳዋ ያላችሁ አሲያ like what else እንዴ like እዚህ በላይ የሰው ፍቅርና ክብር እኔ ይገርማሉ ብቻ። እና ከቤተሰብም ፍቅር በላይ ፍቅር ነው የሰጣችሁኝ፣ ክብር ነው የሰጣችሁኝ። አላህ ያክብርልኝ። Few months እኔም አልነበርኩም፣ ኬንያም ሄጄ ነበር። ኬንያም ያሉ ሰዎች በጣም ደስ ይላሉ። ሞምባሳ ምናምን እዛ ላይ ሄጄ ነበር ተጋብዤ። አላህ በረዳኝ መጠን like ወላሂ ነው የምላችሁ፣ አላህ ነው ይህንን ሁሉ የሚያደርገው። እኔ ማንም ሆኜ አይደለም የምነግራችሁ። አረብ ሀገር ልብስ ሸጣ የምትተዳደር normal ሰው ነኝ፣ ግን አላህ የወደደኝ እና ሄጄ beach ኡን በህልሜ dream የማደርገውን beach ቁጭ ብዬ የምነግራችሁም እንደሆነ ገብታችኋል። ጉራ ወይንም የሆነ ክባድ ምናምን አይደለም። እውነተኛ ህይወት ነው የምነግራችሁ። ማለት እውነተኛ ህይወት የአላህን ድንቅ ስራ ነው የምነግራችሁ፣ የኔን ድንቅ ስራ አይደለም። እንዲህ ሳውራችሁ ስለ ራሷ ሀረካ ታረጋለች እንዲ አቤት ነው እንዳታስቡት። አላህ ያደረገውን ስራ ነው የምነግራችሁ። እነዚህ ሰዎች እኔ አላቃቸውም ነበር እኮ፣ አላህ የወደደውን ነው የሚያደርገው። ይህ ከእንትን ያመጣሁት ነው ከዛ ከኬንያ እና በጣም ያምራል jewelry እና በ cheaper price በማይታመን ዋጋ ነው ሁላ ያገኘሁት። እና anyways አላህ የወደደውን ያደረገው እንጂ እኔ አይደለሁም። እንዲህ ብላችሁ እንደዚህ ምናምን ስል አላህን አመስግኑ። ይቺ ልጅ እንደዚህ የሆነችው ምክንያት እንዴት አላህን አመስግኑ። እኔ deserve አድርጌው ከሆነ የኔን ህልም፣ የኔን ጆሮ፣ የኔን አይን፣ የኔን ይሄ የፈጠረውን በአጠቃላይ ይገባታል ብሎ ላደረገው ለእሱ አምላኬ ክብርን ምስጋና አቀርባለሁ። Because የእኔ just dream ነው። ተአምራት ታውቃላችሁ። እኔ የልጅነት ህልሜን ነው የኖርኩት። ሰው ልጅ አይኖርም ብትሉ አላህ ከፈቀደ የልጅነት ህልማችሁን ትኖር። ፈተናውም ምላችሁ ነው እኮ 75% suffering አለው። So painful ነው። አንዳንዴ እንዳልኳችሁ ቅድም በቃ like እኔ እችለዋለሁ አልችለውም መኖር ራሱ በቃኝ። እኔ አላዬ እኔ አይ ካንት እንዴት እኔ ይሄ በቃ ብዬ suffocate አድርጌ ከትራሴ ውስጥ መውጣት ካልጋዬ ከክፍሌ መውጣት የማልፈልግባቸው የሚደርሰው ነገር አንዳንዴ like እኔ አንተ አምላኬን ብዬ በመምረጥ ይህን ያህል suffering ይገባኛል ብዬ ያለቀስኩባቸው የሆነ አንዳንዴ ጠዋት ስትነሱ የሚያም ነገር አለው። ከዛ ሁሉ ግን እንደዛ አልቅሳችሁ እንትን ብሎ ሲሰማችሁ ምላሹ like አንዳንዴ ከፍጥነቱ ወይ ደግሞ ከመጽናናቱ ነው። አላህ በሆነ ነገር ያጽናናኛል። Like exactly የዛ solution ባይሆን፣ ለዛ ላመመኝ ነገር solution ባይሆን፣ ወታችሁ ንፋስ ስትቀበሉ፣ የሆነ ሰው ደስታ ስታዩ፣ ለሆነ ሰው ምክንያት ሰበብ ስትሆኑ፣ የሆነ ሰው ወደ እስልምና መምጫ ሰበብ ስትሆኑ ስታይ like ቢያመኝም እንኳን ይሄ ነበር ለካ ፈቃዱ የሆነ አላህ በቃ ዛሬ ላይ ለሱ ይሄንን ለሆነ ሰው አግኝቼ የሆነ ቦታ ሴቶች ከሆኑ ለልባቸው ለአምላክ ፍርሃት ወይንም ፈጣሪ መንሸራተት ላይ ነው የነበሩ ያን ነገር ስትነግሯቸው የእናንተ ህይወት እንትን ተአምር ሆኖባቸው ሲጠናከሩ ስታዩ የእናንተ ሳይሆን ሰበብ ከሆናችሁ እዚህ ምድር ላይ ጥሪያችሁ ከዛ በላይ ምን ደስታ አለ? Celebrate ታደርጋሉ ድጋሚ። እና አላህ ለእኔ ላደረጋት ለአንድ ሴት አመሰግነዋለሁ። አልሐምዱሊላህ። ከዚህም በኋላ ገና ብዙ አብረን እንያያዛለን። ዋናው ነገር መያያዝ ነው። እስልምና follow ተደራረጉ፣ ቤተሰብ ሁኑ፣ ፍቅራችሁን አትሰስቱ። የምትገፋፉ ሳይሆን የምትተቃቀፉ ሁኑ። Like seriously እናንተ ያስተማራችሁኝን በሙሉ መልሼ እያደረግኩት ስለሆነ ደስተኛ ነኝ። እናንተ ፍቅር ከሰጣችሁኝ እጥፍ ፍቅር መልሼ እየሰጠው፣ እናንተ ለእኔ generous በሆናችሁ ልክ መልሼ፣ አዎ ቆይ አንዴ ሽንኩርቷን እንትን ብላ አብረን እንሰግዳለን ብዬ ነው ሰላት እና ለሁሉ ነገር ለሆነው አላህ ላደረገው በአጠቃላይ በእናንተ ውስጥ እያየሁት ነው እና ከሁሉ ነገር በላይ የእስልምና እንስገድ በቃ። See you after 6-7 minutes ካላችሁ እንገናኛለን፣ ካልተገናኘንም mute ላለው እንዴ? ሳሚ ነህ? Okay ሳሚ ነህ። Okay ሳሚ ከሆንክማ ኡስታዝ ይመጣብሃል፣ እንዳትሮጥ። ማና ወረደህ ታች? ለምን ትደነግጣለህ? ተገቢ አይደለም። እና ሳሚ ስርዓትን ከያዝክ ሳትቦለክ በስርዓቱ ተጫውተ ሰላም ብለህን ትሄዳለህ። ኢንሻላ ትሰልማለህ። ሳሚ እንኳን ትሰልማለህ። እሺ ሜሪየም አሰላሙ አለይኩም። ሳሚ ምን አልከኝ?
ምን አልሽኝ አዲስዬ?
ሳሚ ነህ አይደል?
አረ ስርዓቲኒ። አዎ ሳሚ ነኝ።
አዎ እሺ፣ ስርዓትን ከያዝክ ችግር የለውም።
ኧረ አዲስ እኔ ጨዋ ነኝ እኮ ምን አጠፋሁ? ጨዋ መሆኔን ደግሞ ታውቂያለሽ። አልሳደብም እኮ አዲስ።
አዎ ብትሳደብ ደግሞ ችግር የለውም፣ ትቦለካል። ችግር የለውም።
ዝም ብዬ ኧረ እኔ አልሳደብም። ኧረ አልሳደብም። እኔ ተሳዳቢ አይደለም። ይኸው ባልገባኝ ነገር ላይ ሙግት ይዛለሁ እንጂ ወይም
ችግር የለውም። አብሽር
እንጂ።
ኢንሻአላህ አይዞህ፣ ሁሉ ነገር step by step ነው፣ በአንድ ቀን አይሆንም። እና ጥያቄ ሲኖርህ
ደግሞ ኡስታዝ ማውራት ትችላለህ ምናምን ብሎኛል። ማውራት ትችላለህ ምናምን ብሎኛል። እሺ።
አይ እኔ እሱም ባይልም እኮ እኔ block አድርጌሃለሁ። ከእሱ ጋር ባታወሩ እኔ block አድርጌሃለሁ እኮ፣ ከእሱ ጋር ሳይሆን ከኔ ጋር unnecessary ሙግቶች አንዳንዴ drain ያደርጋሉ እና በተረጋጋ መንፈስ ሁሉ ነገር ሲታይ ችግር የለውም።
ወይ አዲስ እኔ ከአንቺ ጋር እኔ እሟገታለሁ አልሟገትም እኮ። እስቲ አንድ ቀን ተሟግተን እናውቃለን?
ብትሟገት ራሱ ምን አስጨነቀኝ? አገርህ ልካለሁ። ሞጣ ጋ ደርሰህ ስትመለስ ትረጋጋለህ። አሁን ዛሬ ምን ግርጥ አለክ?
አገርክ ሀገሬማ መተሽ ሄድሽ አይደል እንዴ ሀገሬ።
የት ነው ያንተ ሀገር? ጦስ እንዴት ነህ? የት ነው ሳሚ የት ነው ትውልድ ሀገር?
ትውልድ ሀገሬ መተሽ ሄድሽ?
ሀረር፣ ድሬዳዋ ወይስ የት?
አዎ።
Okay ማሻአላ ማሻአላ። አየሩም ጥሩ ነው እዛ። ኢንሻአላ ደህና ትሆናለህ።
ቡና እንኳን አፍልቼ ቡና ጠጪ እንኳን እንዳልልሽ ሄድሽ።
ወይ እንትን ነበረ ለነገሩ የሩጫ ጉዳይ ስለነበረ ያው እና ምን ምን ጥያቄዎች ምን ላይ ደረስክ ሳሚ? እስካሁን ድረስ progress ምን ላይ ደረስክ?
ያው ጥሩ ውይይት እያደረኩ ነው። ማለትም ያው አሪፍ ነገር እያወቅኩ ነው፣ ደስ የሚል ነገር።
ጭንቅላትን እየከፈትክ ነው ለ understanding። ትንሽ ሄድ በልና የሆነ ቀን መተህ ከኔ ጋር discussion ይኖረናል ማለት ነው። ትንሽ በደንብ ተማርና ሙግቱ እኔ ስለማልወድ ነገር ትንሽ ሙግትህን ጨርስና እንጫወታለን ኢንሻአላህ። ኔትወርክ ነው። እሺ ኪንግ ምን ኪንግ ምን ኪንግ አታስገቡ፣ ኪንግ አታስገቡ እየተባለ ገብታልና ባለፈው ድመት። ዋሌይኩም አሰላም ወንድምዬ።
ሰላም ነሽ ወይ?
አልሐምዱሊላህ። ስማ ከየት መጽሐፍ እንዳገኘው ሰላዲ
ነው ግን ተገልብጦ ነው የሚታየኝ ለእኔ።
እንዴት አድርጌ ቆይ ገልብጬ እንትኑን ላሳየህ።
ከየት አገኘሽ?
ከኡስታዝ አቡበከር ጋር።
هذا ኬክ።
ማሻአላህ ማሻአላህ።
አዲስ አበባ መጥቻለሁ።
አዎ አዲ የገባሁት ከላይ ኪንግ የሚባለው ልጅ ስለሱ በጣም ተሳዳቢ ልጅ ነው። አታስገቡ please። ስለ አንቺም ብዙ ነው የሚያወራው እየሄደ ከነቃልና ከነፎይ ጋር እየገባ ሰው ጥሩ ሰው አይደለም። አታስገቢ ጭራሽ block አድርጊው።
አንተ ካልከኝ ታዛዥ ነኝ። ያለምንም excuse አወርድሃለሁ። ከዚህ እሱን አምነዋለሁ። ከአንተ የሙስሊም ወንድሜ ለእኔ ትክክል ነው ካለ ትክክል ነው። ደህና ሁን ኪንግ። ተስፋ አደርጋለሁኝ በስድብ መንደርህ የተሳካ ስኬታማ ሆነ በውድድር ሜዳክ አሸናፊ ሆናችሁ ያው የስድድብ መዝገባችሁ በሚቀጥለው ምንድነው የምን award ሳይኖራችሁ አይቀርም ሳስበው እና በዛ award ነው ውርደት መንደራችሁ ምንድነው good luck ይቅናችሁ። I don't know ለእንደዚህ አይነት ሰዎች ይቅናችሁ ወይስ ምንድን ነው የሚባለው? መልካም የስድድብ ዓመት አይደለም።
አላህ ሂዳያ ይስጣችሁ ነው የሚባለው።
Okay፣ አንቺ ደግሞ አቀለልሽልኝ እኮ፣ አላህ ሂዳያ ይስጣችሁ።
በቃ እኔ ለገዝሽ። አላህ ይምራቸው እንዴ።
አይ ግን ሳስበው ዛሃሩ ግን የሆነ training የሚሰጣቸው ቦታ የለም ለውድድር ማለት እንደ ሀሳብ እኔ እየተረዳሁት ወላሂ
ይመስላል ማለት ከየት እየተባየ ድንግጥ ነው የምለው እኮ አዑዙ ቢላህ።
እኔ
እና አንድ አይነት ነው ደግሞ እኮ።
የስድብ መጽሐፍ ሁሉ ያላቸው ይመስለኛል።
እሱን እኮ ነው የምልህ። ተሸላሚን የዚህ ዓመት award ምናምን ተብሎ ወይስ ቤተሰቦቻቸው ለዚህ ምን ብለው ነው ሲያበቃን ልጃችን ነው የሚባባሉት? አሁን እንደዚህ የሰዎችን ገበና አውጥተህ ተሳደብክ፣ እሰይ ለዚያ በቃህን ልጃችን። Yeah, I don't know፣ award ም አላቸው። እኔ እንጃ እሱን ተረድቻለሁ። Anyways ልጁ last time ምን እንዳለ ታውቃለህ ወንድምየው? እንትን ነኝ ex Muslim ነኝ ምናምን ሲል ሰዎች ለምን አትሰልሙም እያልኩ ስለነበር ex Muslim እንዴት ልትሆን ቻልክ ነበር ጥያቄው። እና አሁን ማውራት አልችልም ምናምን አለ። Yeah የምር እንደዛ። ከዛ ና እሺ አውራት ምናምን ስል አሁን ማውራት አልችልም አለ። ለካ እንደዛ ነው ታሪኩ ማለት ነው። የ XYZ እስቲ አይ ምንፈራ የሚመስላችሁ አሉ። እኔ አሁን ለምን የእኛም ብቻ ስጠይቅ ለምን ወደ እስልምና አትገቡም ስንል የእስልምና የወጡትንም እኔ ብዙ የሰማቸው አሉ። I don't think they know where አልገባቸውም መሰለኝ የእስልምና መሰረታዊ ሁኔታና የእስልምና thank you ትምህርቱ ራሱና አልፈርድባቸውም አንዳንዴ። ለዛ ነው ግን ስድቡ ምን አመጣው ያው እናያለን ኢንሻላ። ጥያቄ ካላችሁ መግባት ትችላላችሁ። By the way ወአለይኩም አሰላም ወራህመቱላሂ ወበረካቱ። ለምን ሙስሊም እንደማትሆኑ ምን እንደያዛችሁ ባውቅ ደስ ይለኛል። ለምን እንደማትሰልሙ ትክክለኛ ሞጣ ስትመጣ እፈልግሃለሁ ላኩለት። ሞጣ አዲስ ዓለም ትፈልግሃለች ብላችሁ ለ original ኡ ሞጣ ላኩለት። ለእንደዚህ አይነቱ ሞጣ ሳይሆን ያኛው ሞጣ ይመቸኛል። ስለ እስልምና ምናምን የሚያወራው ነገር አንድ ቀን የሆነ የሚሰልም እንደሚመስለኝ ታውቂያለሽ ዛሃሩ? ኢንሻላ የምናመጣው ይመስለኛል። Oh, so cute, really በጣም ያምራል። እናመሰግናለን። I know, so cute የሆነ አስደግ
እኔ ይመስለኛል ሰራሃ የሆነ የግድልሽ ነገር ነው። በእርግጥ አላህ ሊመራው ይችላል፣ አይታወቅም። የለስ ቢያነብ
ኢንሻላህ እኔና አንቺ ነን አንድ ቀን ተያይዘን ብንሄድ
እንዴት ናችሁ?
እንግባለት እንዴ?
የፈጀውን ይፍጅ። ለምን አንሄድም? እኔና አንቺ ዛሃራ።
እንግባለት እስኪ አንድ ቀን በል።
የፈጀውን
እንግባ እኮ እንግባና እስኪ ትንሽ እናውራው።
አጥቦ ያስጣንም ምን የሚበለን አንድ ቀን እንሄዳለን።
ቀን እንሄዳለን ኢንሻአላህ።
አጥቦ እንዳያሰጣሽ ተከበሪ። እሱ እንደዚህ አይነት የማንን እንደሚሳደብ ያውቃል። እሱ እንደ እንትኖቹ የስድብ መዝገብ ምናምን እኮ ማን ጋር እንደሚሆን ያውቀዋል። የትኛው ቤት ስድብ እንዳለ ያውቀዋል። እሱ ሙስሊሞችን አይሳደብም። ሲሳደብም ገጥሞኝ አያውቅም። ገጥሞሽ ያውቃል ዛሃሩ? እኔ ሞጣ እስልምናን ሲሳደብ ገጥሞኝ አያውቅም።
እኔ ሲሳደብ አይቻልም።
በዛ ላይ open ነው አይሳደብም።
አንድ ጥያቄ አለኝ፣ ይቅርታ ጋር
እስልምና የተፈጥሮ ሃይማኖት ነው ነው የሚለው። የሚገርምሽ ነገር የተፈጥሮ ሃይማኖት ነው እኮ እስልምና ነው የሚለው።
ራሱ አላውቅም።
አይ ስንፈጠር እኮ ሙስሊም ነን ያለው።
አጥቦ የሚያሰጡት እኮ ቅመም ነው እሱ። እኔ እወደዋለሁ፣ ይመቸኛል። ሞጣ ጴንጤ ነው።
እንዴት ናችሁ? ደህና ናችሁ?
ሞጣ ጴንጤ ነው። ኧረ አይደለም። ሳሚ እንዴት ነክ ወንድምየው?
ረሳችሁ ነው። ሰላም ነዋ።
ደህና ነክ? እንዴት ነክ?
Peace ነው?
Peace ነው አልሐምዱሊላህ። ረጅም ጊዜ እና እዮብ መስለም የፈለገ ሰው እናስቀድማለን። አለን አለን።
ከላይ ያለው ጥያቄ አለኝ ይልሻል። ማነው?
ሻርክ ቆይ ይረጋጋ። ሲተነፍሱ ጥሩ ነው። ትንፋሽ ይውሰዱ ብዬ ነው። ጥያቄም ካለው ዛሃራ ጋር ከሆነም ትንፋሽ እየወሰዱ ይጫወታሉ ብዬ ነው። ቆይ
አዲ ግን ከዛ በፊት መጽሐፉን ጨርሼ አሁን ያሳየሽኝን ወይስ ስጨርሽ ደግሞ ለእኔ?
No, just gift። ትሄጃለሽ ነግረኸኛል ነበረ። ከዛ ተደወለልኝ። ከዛ ምሳ ከባለቤቶቹ ጋር በላሁኝ። ከዛ like ብዙ ሴቶች ጋር፣ ከዛ ስጦታ ተሰጠኝ፣ መጽሐፍ ስጦታ ተሰጠኝ።
ሰላም ነው።
Yeah፣ እዮብ እንዴት ነክ?
አለን። አይሰማም?
መስለም ፈልጌ ነበር ብለሃል። ጥያቄ አለ በእስልምና ዙሪያ ላይ?
ሙሉ ጨርሻለሁ።
ይሰማል። በእስልምና ዙሪያ ላይ ጥያቄ አለክ?
ጠይቄ ጨርሻለሁ።
አሁን ሻሃዳ መያዝ ነው የምትፈልገው?
አዎ።
እና አሁን ሻሃዳ መያዝ ነው የምትፈልገው?
አዎ።
ማሻላ፣ አላሁ አክበር። እሺ ዛሃሩ አለሽ?
ኧረ አለሁ፣ ሞልቻለሁ፣ ተርፌያለሁ።
ወይም ሳላ፣ I don't know። ከሁለት አንዳችሁ ሻሃዳ ሲይዙት፣ ሻሃዳ ሲይዙት ኢዮብን።
اللهم لك الحمد። በነገራችን ላይ ቅድም ራሱ አንድ ዲያቆን ሰልሟን፣ ከዛ በኋላ ከዛ በፊትም አንድ ሰውዬ ሰልሟን፣ ይሄ ሶስተኛ ነችን ነው ዛሬ። እዮብ እንኳን አላህ ሱብሓነሁ ወተዓላ ወደ ቅን መንገድ እና ሻሃዳ እንድትይዝ ያስገደደ ሰው አለ? እዮብ? እዮብ mute ነህ።
አቤት።
ሻሃዳ እንድትይዝ ያስገደደ ሰው አለ?
የለም።
ከኔ ነው mute ነው ልጁ።
Mute ነክ እዮብ።
እሺ።
ዝግጁ ነክ?
አዎ።
እሺ፣ ዛሩ የምትለውን ተከትለህ በል እዮብ። ትንሽን ድምፅን ከፍ አድርገው እንዲሰማክ ለአንተም ለሷም።
በል እኛ ተከትለን እኔ ተከትዬ ምንን ተከትለህ በል። አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢላሃ ጮህ በል ትንሽ ድምፅ አይሰማም።
ኢላሃ።
ኢላላህ።
ኢላላህ።
ወአሽሀዱ።
ወአሽሀዱ።
ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
ከአላህ በስተቀር።
ከአላህ በስተቀር።
በእውነት የሚመለክ አምላክ የለም።
በእውነት የሚመለክ አምላክ የለም።
ነቢዩ መሐመድም።
ነቢዩ መሐመድም።
የአላህ መልእክተኛና ባሪያ ናቸው።
የአላህ መልእክተኛ ባሪያ ናቸው።
ተክቢር፣ አላሁመ ለከል ሐምድ። አላህ ስብሐነ ወተዓላ ቅኑ መንገድ ስለመራህ በጣም ደስ ብሎኛል። እንኳን አላህ ስብሐነ ወተዓላ ቅኑ መንገድ መራህ። ኢንሻአላህ ስለ ሰላት ደግሞ ትማርና ሰላትን ትሰግዳለህ። የእስልምና መሰረት ከሆኑ ሁለተኛው ሸሃደቱ ላ ኢላሃ ኢለላህ ካልን በኋላ ወኢቃም ሰላት ነው። ሰላትን ቀጥ አድርጎ መስገድ ስለሆነ ሰላት ተምረህ ሻወር ወስደህ ከዛ ስለ ሰላት ተምረህ ሰላትህን ትጀምራለህ። ለአንዱ አምላክና ለብቸኛው ጌታ ሰላትን ትሰግዳለህ ማለት ነው። አላህ ጽናቱን ይስጥህ። በጣም ደስ ብሎኛል። ቀጥይ። አዲስ
አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። እንኳንም ወንድማችን ሆንክ፣ እንኳን ወደ እስልምና መጣክ። ስምህን መቀየር ትፈልጋለህ ዮ?
አዎ ቀይሩልኝ በእናንተ።
Okay።
ምረጡልኝ።
በጣም የምትወደው የእስልምና ስም ካለ አንተ የምታውቀው እንደሱን መቀየር ትችላለህ ዮ።
እናንተ ምረጡ።
ከአንተ ህይወት ጋር የሚመሳሰል ግን እኔ መሐመድ ብትባል ደስ ይለኛል። ካልሆነም ደግሞ አንተ የምትወደው ካለ ችግር የለውም።
ችግር የለም።
ከአንተ ህይወት ጋር የሚገናኝ። Okay።
እኔ ኢምራን አስቤ ነበር።
ኢምራን፣ okay, nice name ኢምራን። ኢምራን፣ አሰላም አለይኩም።
ወአለይኩም ሰላም። ወአለይኩም ሰላም።
ኢንሻአላህ ጊዜ ሲኖር ደስ ይላል በጣም። ኢንሻአላህ ጊዜ ሲኖርክ ታሪክህን እንዴት የመጣህበትን ሁኔታ ታካፍለኛለህ። ለዛሬ ግን እንኳን ወደ እስልምና መጣህ። ዛህሩን follow አድርጋትና በውስጥ group ትገባለህ፣ ትማራለህ። እስልምና ውስጥ ሁሉ ጊዜ እንደሚታወቀው ማለት ነው። አሁን ከዚህ በኋላ ያለውን ኃጢአትህን አላህ አይቆጥርብህም። ንጹህ ሰው ሆነሃል ኢምራን ማለት ነው። ከዚህ ደቂቃ ጀምሮ አንተ የአላህ ባሪያና አገልጋይ ነክ፣ የሰው ልጅን የማታመልክ ንጹህ፣ ከፍጥረቱ ሁሉ ማንም አንተ ነህ በምትባለው ሁሉ ንጹህ ወረቀት ማለትና ንጹህ ሕፃን ልጅ ነው። የምትጽፍበትን right and wrong፣ ትክክልና ትክክል ያልሆነውን ነገር መምረጥ ትችላለህ። ለአምላክ አምስት ጊዜ ታጥበህ፣ ገላህን ታጥበህ ከዚህ ደቂቃ ጀምሮ ሰላት ታደርጋለህ፣ ትሰግድለታለህ ለፈጣሪ። የምትጾመው ለፈጣሪ ነው፣ የምትኖረው ለፈጣሪ ነው፣ ለአላህ ነው ሁሉን ነገር የምታደርገው። በመጨረሻውም ጊዜ ደግሞ አሁን በዚህ ሰዓት እንኳን ብታልፍ አንተ የጀነት ሰዎች መሀል ነህ ማለት ነው። እና እንኳን ወደ እስልምና መጣህ፣ አላህ ያጽናክ። ስለተዋወቅኩ በጣም ደስ ብሎኛል። እኔ አላሁ አክበር፣ አላሁ አክበር። ሌሎቻችሁ የምትሉት ነገር ካለ ሰላህ ጀምርና እንዴት ሰላም አለይኩም አመል፣ እንዴት ነሽ? ሻርክ ጥያቄ ካለ መቀጠል ትችላለህ። በዛው ደስ ሲል so excited ወላሂ።
ሰላም አለይኩም። ማሻአላህ ወንድማችን ኢምራን እንኳን አላህ ወደ ቀጥተኛው መንገድ አመጣ። ትምህርት ተማር። ይህን ሻሃዳ ከሰሙ በኋላ አሁን ብዙዎች በውስጥ መጥተው የተለያየ ነገር ሊነግሩ ይችላሉ። በሱ እንዳትሸወድ፣ በሱ እንዳትወሰወስ። ማሻአላህ አላህ ቀጥተኛውን መንገድ ሁላችን ይምራን። አሁንም አብሽር ሀቢቢ welcome ብለናል።
ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኢምራን ሰላም አለይኩም።
ወአለይኩም ሰላም። ወአለይኩም ሰላም።
ወንድምየው አሁን ኢትዮጵያ ከሆንክ የኢሻ ሰላት አንተ ላይ ዋጅብ ነው ማለት ነው። ስለዚህ ዛሃሩ ጋር ሄደ ወይ ዛሃሩ ሰው መድቢለትና አሰጋገዱን ምናምን ነገር እንትን አድርጉለት። ኢትዮጵያ ላይ ከሆነ አሁን ሰዓቱ የኢሻ ነው አይደለ? ከአሁን በኋላ አዲስ ሰዓቱ እንደዛ መሰለኝ እና እንደዛ አድርግሽ ወንድም አላህ ቀጥተኛው መንገድ
አዎ፣ አሁን already መግሪብ ተሰግዷል። ከዚህ በኋላ ኢሻ ነው። አሁን ቀጥሎ ኢሻ ነው። ትክክል ነክ። ችግር የለውም። ዛሃሩን follow አድርጋትና የቴሌግራም እንትን ከሰጣት አሁኑኑ ታስተካክልለታለች። ኢንሻላ ከታች ሲሪስ C7 ልክ ምናምን የሚለውም ዛሃሩ ሻዳ መያዝ ፈልጋለሁ እያለ ነበር እና ማስገባት ትችያለሽ።
እሺ follow አድርጌዋለሁ። ይሁን በውስጥ አውሪ። የቴሌግራም ቁጥርህን ላክልኝ፣ ጽፌልሃለሁ።
ነይ እስቲ እኔ ውድ እኔ እና ውድ ትግራይ እፈልግሻለሁ። ነይ እፈልግሻለሁ። እና ውድ ትግራይ ይቅርታ ሜሪየም እመልስሻለሁ። እሺ ኢንሻአላህ ስለምፈልጋት ነው። አንዴ ከዛሩ ጋር አስተዋውቂ ትንሽ እንድትማርም ወይ ጥያቄ ካላትም እንዳላ ፈቃድ ኔትወርኬ connection እያዛገኝ ስለሆነ ይቅርታ ጋር እሺ።
ያስቀድመው።
ሰላም አዲስ አለም።
ሰበብ እንኳን ብትሆን ሳቢያት እሷንም ኔትወርኬ እምቢ አለኝ ዛሩዬ።
ሰላም። እሺ ማንን ልሳባት? እሺ።
አዲስ አለም።
ይኸው ሳብኳት። ሰላም ወገኖች።
እሺ የኔ ወርቅ አመሰግናለሁ። ኔትወርክ ያስቸግራል።
አለ DR7።
አዲስ አለም አይሰማም።
አዲስ አለም እንዴት እየያዛት ነው? ሻሃዳ የሚያስፈልግህ ነው?
አዎ ዛራ።
አዲስ አለም ኔትወርክ ይዟታል። ከዛሃሩ ጋር በመሀል በመሀል ኔትወርክ ስለሚይዘኝ መቀጠል ይችላል።
ሻሃዳ የሚያስፈልግህ ነው ወገኖች?
አይ አይ ዛራ።
እሺ ሻሃዳ እንድትይዝ ያስገደደ ሰው አለ?
አይ ያስገደደኝ ሰው የለም። አትይም ራሴ ፈልጌ ነው። ግን ብዙ ጊዜ አሁን ሴት ልጅ ሻሃዳ ማስያዝ አይችልም ምናምን ሲባል ሰምቼ ነው። አሁን ደግሞ ሳየው በአጋጣሚ።
ትችላለች ሴት ልጅ ሻሃዳ ማስያዝ።
የሚቻል ከሆነማ ደስ ይለኛል።
እሺ እኔ የምለውን ተከትለህ በል።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢላላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመድን።
አና ሙሐመድን።
ረሱሉላህ።
ረሱላላህ።
ከአላህ በስተቀር።
ከአላህ በስተቀር።
በእውነት የሚመለክ አምላክ የለም።
በእውነት የሚመለክ የለም።
በእውነት የሚመለክ አምላክ የለም።
በእውነት የሚመለክ አምላክ የለም።
ነቢዩ መሐመድም።
ነቢዩ መሐመድም።
የአላህ መልእክተኛና ባሪያ ናቸው።
የአላህ መልእክተኛ ባሪያ ናቸው።
አልሐምዱሊላህ፣ አላህ ጽናቱን ይስጥህ። ለዚህ ሸሃዳ ለመሰከርክለት አምላክ እና ብቸኛው ጌታ ሁለተኛው የምናደርገው ምንድን ነው? ሰላት መስገድ ነው። እና ሻወር ወስደህ ከዛ በኋላ ሰላትህን ትጀምራለህ። ሰላት አሰጋገድ ደግሞ ኢንሻላህ እኔ በወንድሞች ጋር አገናኝሃለሁ፣ ያስተምሩሃል እነሱ። በደንብ ተምረህ ሰላትህን የምትጀምር ይሆናል ኢንሻላህ። አላህ ሱብሓነሁ ወተዓላ ብርታቱን ጽናቱን ይስጥህ። ስምህን መቀየር ትፈልጋለህ?
አሚና።
ስምህ ማን ነው መጀመሪያ?
ስሜ ተስፋዬ ነው መጀመሪያ።
አሁን ማን መሆን ትፈልጋለህ? አንተ የምትፈልገው ስም አለ? ኢስላማዊ ስም?
ፉአድ፣ ፉአድ።
ፉአድ።
አይ።
ማሻአላህ ደስ ይላል። አላህ ጽናቱን ይስጥህ።
ደስ ይላል። አላሁ አክበር፣ አላሁ አክበር። ፉአድ አሰላም አለይኩም። ሳትቀድመኝ ዛህራ ሞጣሪ ሳልካት ፉአድ አሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ?
እንኳን ወደ እስልምና መጣ። እንኳን ወንድማችን ሆንክ።
ኧረ እኔም ደስ ብሎኛል ወላሂ።
አንተ ሙስሊም ነበርክ መጀመሪያ? ድምፅህ፣ ሰላምታህ ምናምን like ደንብ የምታውቀው።
አረ አይደለም፣ የደሴ ልጆች አሉ ጓደኞቼ ሙስሊም ናቸው እና ሻሃዳ ብዙ ጊዜ ያዝ ይሉኝ ነበር እና እኔ ደግሞ ስላላወቅኩ ዝም ብላቸው ነበር። አሁን ሁሉ ነገር ሲገባኝ ነው ሻሃዳ ያዝኩት። ሁሉ ነገር ሲገባኝ ነው ሻሃዳ ያዝኩት።
ማሻአላ። ብዙ ጊዜ ትጠይቅ ነበር?
ብዙ ጊዜ እነሱ ይሰግዱ ራሱ እኔ ዝም ብዬ ሰግድ ነበር። አትይም እኔ ቁርአን ምናምን አልችልም ነበር። ዝም ብዬ ሰግድ ነበር ሻሃዳ ሳልይዝም።
ያላ ስራ ድንቅ ነው። እንኳንም ዛሬ ቀን አንተ ነፍስን ለማዳን እና ለውሳኔ በዚህ ደቂቃ ላይ ለመወሰን ምን አነሳሳክ?
አረ ወላሂ እኔ ብዙ ጊዜ ሻሃዳ መያዝ ፈልጌ ነበረ። እሱም ጋር ብለው ነበረ። እሱ ጋር አልተመቸንም። ስራ ላይ ብዙ ጊዜ ስለምኖር እና አንቺን ደግሞ እንትን ሳረግ አየሁሽ፣ በዚሁ ያዝ ምናምን ብለው ነው።
አላሁ አክበር። አጋጣሚ በጣም ደስ ይላል። ሁሌ ዱዓ አድርግልኝ ለእኔና ለቤተሰቦች ዛሬን እንዳስታወስከው ሁሌ ጊዜ አስታውሰኝ። ዱዓ ስታደርግ ስትሰግድም አስቡኝ። እሺ ሁለታችሁም ኢምራንም ፋድም።
እሺ። ኧረ ደስ ሁሌ ነው ማስታወስ። ወላሂ ጀዛከላህ
ሌላ ጊዜ መተህ ታሪክህን ታካፍለናለህ ኢንሻላህ። Inbox አድርግልኝና ሁለታችሁም ታሪካችሁን ታካፍሉኛላችሁ የመጣችሁበትን የእስልምና journey መልካም ፈቃዳችሁ ሲሆን።
እሺ። አይ እኔ ቁርአን የሚያስቀራኝ ሰው አሁን በውስጥ ምንም የሚያበረታታኝ ሰው ካለ እኔ ደስ ይለኛል።
ዛሬው ነው ዛህራን follow አርጋትና ካልሆነም ለእኔ inbox አርግልኝ ቁጥራችሁን። ዛህራ ጋር እንኳን busy ከሆነች እንኳን እንዲመቻችላችሁ አደርጋለሁ። ቁርአን የምትማሩበትን ነገር ችግር የለውም። የእናንተ ፍላጎት ከሆነ አሁኑ
የቴሌግራም ቁጥርህ ላክልኝ። R7 እንደዚሁም እዩ የቴሌግራም ቁጥራችሁን በውስጥ ላኩልኝ። ኢንሻአላህ አስገባችኋለሁ።
አሁን ታጥባችሁ ፉአድ ጓደኞች ጋር ትሄድና ሙስሊም ሆኛለሁኝ ብለህ አሁን ኢሻ ትሰግዳለህ ማለት ነው። እና ደስ ብሎኛል በጣም ወላሂ።
ኧረ እሺ፣ እኔም ደስ ብሎኛል ወላሂ በጣም ደስ ብሎኛል።
በጣም እንኳን ደስ አለ። እሺ እነ ወደ ትግራይ የኔ ውድ እንዴት ነሽ?
ሰላም ናት። እንዴት ነሽ? ደህና ነሽ?
ደህና ነሽ የኔ ውድ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነሽ?
በጣም ደስ ብሎኛል። ባለፈው ካልኩሽ በኋላ ምክሬን ሰምተሽ እየሞገትሽ አይቼሻለሁ እና ቀጥ ብለሽ ማንንም ሳትሰሚ ሙገታውን ቀጥይ። እሺ ተማሪ ጠይቂ። ደግሞ በጣም ጎበዝ ነሽ። በበለጠ ደግሞ ለአንቺን protection የእስልምና ስጠይቂ እኛ ቤት ብትመጪ አንቺን ሲያወዛግቡሽ ስላየሁኝ ዛሃሩንም ተዋወቂያት። ዛሃሩ እና ወደ ትግራይ ትባላለች። ባለፈው ነው የተዋወቅኳትኝ እና በጣም ምርጥ ልጅ ናት። አሁን ላይ ያለችበት ሁኔታ ራሷን መፈለግ ላይ ናት። ከሃይማኖት ወጥታ እስልምናንም መቀበል ትፈልጋለች። ግን በደንብ አውቃ ተምራ ነው ነገሮችን አሰላስላ የዚህ ትውልድ የ19 ዓመቷ ጀግና ናት እና ተዋወቁ።
ዛሃሪ ሰላም።
ወይዬ እኔ እኮ አውቅሻለሁኝ። ወድ ትግራይ ሀቢብቲ እንዴት ነሽ?
ደህና ነኝ፣ ደህና ነሽ? የት ነው የምታውቂኝ?
እኔ እነ ኢምራን ጋር ምናምን ስለምትገቢ አይሻለሁኝ። እኔ እዛ ስለሆንኩኝ አለሁኝ እዛ አይሻለሁ። እና ስትጠይቂ ጥያቄዎችሽ ደግሞ በጣም ደስ የሚሉ ናቸው። እና ኢብራሂም ጋርም አይቻለሁ፣ እነ ኢምራን ጋርም አይሻለሁኝ ስትገቢ።
አይ እኔ ብዙ ጊዜ እኮ ዛሬ አስተዋውቂ አስተዋውቂ እያልኩኝ ብዙ ጊዜ ነበርኩ እንትን ያልኩት።
የእውነት ማሻአላ ደስ ሲል አልሐምዱሊላህ።
እነ ኢምራን ጋር መሄድ ጀምራለች እያሉኝ ነው comment section። እና ባለፈው ግብ ግብ ተግባብቼ ነው ወደ እስልምና እንድትጠይቅ በቃ የሞት ሞቴን ማለት ነው። ከ6 65 ምናምን ጋር ቀረኝ፣ ከምን አልቀረኝ፣ በቃ ተናንቄ እስልምና እንድትጠይቅ በቃ ትንቅንቅ ነበር የቀረን እና አሁን ላይ የጠየቀች ነው ኢምራን ጋር እየገባች እያሉ እየጻፉ ነው። እና ማሻአላ ውድ እንዳትፋቺ ጠይቂ በደንብ አድርገሽ። ደግሞ በዛ ላይ እንደዚህ አይነት ጀግና ሴቶች ደስ ይሉኛል። እና ዛህሩን follow አድርጊያት። ዛሬም ጥያቄ ካለሽ አሁንም ማንሳት
ዛሬ ጥያቄ ካላት አሁንም ማንሳት ትችላለች። ትክክል።
እኛ እንማርበታለን። አንቺ በነገራችን ላይ እናንተ ስትጠይቁ እኛ ስለምንማር በእስልምና ዙሪያ አለ የምትሉትን ጥያቄዎች ይዛችሁ ኑ፣ invite እናደርጋችኋለን።
ትክክል።
ግን ይቅርታና ማለት ነው
እሺ የኔ ውድ ጠይቂ።
ሁለታችሁ በውስጥ ብታወሪ ደስ ይለኛል። አንቺና ዛሬ ብታወሪ ደስ ይለኛል።
አረ እናወራሻለን። እንደ ወደና እንደ ማናወራሽ ወደና ተገደን ነው የምናወራሽ። ይሄ እኔ follow አድርግሻለሁ፣ እናወራሻለን። ግዴታ ነው ኢንሻአላህ።
እሺ የኔ ውድ።
እናወራሻለን የኔ ቆንጆ። ይሄ follow አድርግሻለሁ፣ በውስጥ ኢንሻአላህ አወራሻለሁ። ግን ዛሬ ጥያቄ ካለሽ
እንዳትፈሪ፣ ማንንም እንዳትሰሚ የኔ ውድ ጠይቂ ጠይቂ። ግን ሻርክ የሚባለው ልጅ I'm so sorry በጣም ለትህትናና ለትዕግስት እስካሁን ድረስ ጠብቀሃልና ቅድሚያ ለኢዮብ ልስጠው ብዬ ነው። ጥያቄ አለኝ እያለ ነው መሀል ላይ ሌሎቹን ያስገባውብህ። ሻርክ አለክ?
እሺ ይቀጥል። እሺ ቀጥል ሻርክ።
ቀጥል፣ ጥያቄን ቀጥል ሻርክ።
እሺ ሹራ 51 ላይ ፈጣሪ ወይም ደግሞ አላህ ከሰው ጋር ወይም የሰው መልክ አይነት ጋር ሲያወራ ወይም በሂጃብ ወይም በግርዶ በዛ ነው የሚያወራው ይባል ሰምቼ ነበር እንጂ በ direct አይገናኙም የሚባል ነገር ሰምቼ ነበር።
እንደዛ ሳይሆን አላህ ሱብሓነሁ ወተዓላ ለሰው ሲባል ለነቢያቶች ማለት ነው። ለነቢያቶች አንደኛ በድምፅ ነው። ከግርዶ ወዳ ሲባል እነሱ ሳያዩት ድምፁን ብቻ እየሰሙት ማለት ነው። ድምፁን እየሰሙት ብቻ ድምፁን የሰሙታን ግን አያዩትም ለማለት ተፈልጎበት ነው እንጂ ግርዶ ልክ ለምሳሌ የሆነ ጅልባብ ነገር ሂጃብ ነገር ለማለት ተፈልጎ አይደለም። ግርዶ የሚባለው من وراء حجاب ሲባል ክልል ማለት ነው። የተከለለ ነገር ማለት ነው። ሂጃብ ለሚለው የሚገባው ማለት ነው። ስለዚህ እዛ ላይ እያወራ ያለው ከግርዶ ወዳ ሲባል ወይም ደግሞ ከሂጃብ ወዳ ሲባል አላህ ሱብሓነሁ ወተዓላ ድምፁን እየሰሙት የመጀመሪያ ይሄ ነው። በቃ ልክ ሙሳ ዓለይሂ ሰላም እንዳናገረው ሙሳን በቀጥታ ማነጋገርን እንዳያነጋገረው ሙሳን ማነጋገርን አነጋገረው ይላል ሱረቱል አዕራፍ ላይ። ስለዚህ ሙሳን ሲያነጋግረው አሁን ከግርዶ ወዳ ሆኖ ድምፁን እየሰማ ወላኪን እሱን ሳያየው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በተመሳሳይ ድምፁን እየሰሙ እንደዚሁም ደግሞ ሳያዩት አናግሯቸዋል። እሱን ሳያዩት ማለት ነው፣ ድምፁን እየሰሙ። እንደዚሁም በተጨማሪ ደግሞ አዳምን ዓለይሂ ሰላምንም ድምፁን እየሰማ አላህ ሱብሓነሁ ወተዓላን ድምፅ እየሰማ በቀጥታ አናገሯቸዋል። ሶስቶቹ ነቢያቶች በቀጥታ ያናገራቸው ነቢያቶች ናቸው። ሌላው ደግሞ ምንድነው? ሁለተኛው ራእይ በሰመመን እንደሚባለው ራእይ ወይም በህልም ሊሆን ይችላል፣ ወይም ደግሞ በሰመመን ላይ ሆነው አላህ ሱብሓነሁ ወተዓላ መለኮታዊ ራእይን ያወርድላቸዋል። ለምሳሌ ይሄ ለማን ተሆና ሲባል ለኢብራሂም፣ ኢብራሂምን ዓለይሂ ሰላም በምንድነው በራእይ ሲያወርድለት በህልሙ ልጁን እንዳርድ የታዘዘው በህልሙ ነው። በህልምህ ታዘዘ። ከዛ በኋላ ያታዘዘውን ነገር እንዲፈጽም ልጁን ጠየቀው። የታዘዝከውን ፈጽም አለው። ከዛ ፈጸመ ማለት ነው። ከዛ በኋላ አላህ ሱብሓነሁ ወተዓላ ያደረገለትን ያው የታወቀ ነው የኢብራሂም ዓለይሂ ሰላም እና የእስማኤል ታሪክ። ሶስተኛው ምንድነው? በመልአክ አማካኝነት ይህንን ለረሱል ዓለይሂ ሰላም በድጋሚ ይህም በህልም የሚባለው ነገር በህልምም ተገልጦላቸዋል። አላህ ሱብሓነሁ ወተዓላ በህልም ለረሱል ዓለይሂ ሰላም ለኢብራሂም ዓለይሂ ሰላም ማለት ነው። ሶስተኛው ደግሞ እና የመጨረሻው ምንድነው? መልእክተኛን በመላክ ማለት ነው። መልአኩን ይልካል። መልአኩ ጅብሪልን ይልካል። ከዛ በኋላ ቃሉን ለነቢዩ ወደዛ ለተላከው ነቢይ እንዳደርስ ይደረጋል ማለት ነው። በዚህ በሶስት መንገድ አላህ ሱብሓነሁ ወተዓላ ግልጠተ መለኮትን ወይም መለኮታዊ ራእይን ያወርዳን ነው እንጂ የሚለው እንትኑ የቁርአኑ አንቀጽ የሆነ ተከልሎ ምናምን እንደዛ አይደለም። እንደዛ ስህተት ነው።
Okay፣ የኔ ጥያቄ እዚህ አልነበረም። ስለዚህ ከሶስቱ ውጭ ፈጣሪ ሰውን አያወራም። ስለዚህ አብዱላህ ኢብኑ ሐራም የሚባለው ወይም ደግሞ የጃብር አባት እንዴት ነው ያወራችሁ ፈጣሪ?
በቀጥታ ማለት ነው። በቀጥታ ነው ያወራቸው እሷን
እና የሹራ 51 ላይ ያለችው
ያለ ማንም ጣልቃ ገብነት
እና የሹራ ላይ 51 ያለችው ከማንም ጋር ከሶስቱ ውጭ አላወራም እያለ ነበር።
እኮ ምን ልዩነት አለው ታዲያ? ይሄኛው من وراء حجاب እኮ ነው። ማንም ጣልቃ ሳይገባ من وراء حجاب ሆኖ አወራው የአብደላህ ኢብኑ እንትናን አባት።
Okay። ስለዚህ
ከነቢያቶች ውጭ አላህ ሱብሓነሁ ወተዓላ ሌሎችን ያናግራል ወይ ነው ጥያቄ?
አይደለም። እዚህ ላይ ሶስቱ ላይ ያልሽው ወይ ከግርዶ በኋላ ወይም ደግሞ በቃ እንደ ሙሳ ኢሳ እንደዛ አይነት ነው የሚያወራቸው። ስለዚህ አብዱላህ ኢብን ሐራምን ደግሞ ቀጥታ direct ስለተገናኙ እዛ ላይ ሹራ 51 ላይ ከሶስቱ ውጭ አላወራም ብለዋል።
No, direct የሚባለው እንትን ነው። ልክ እንደ ሙሳ የተፈለገበት።
እንዴት direct ተገናኛችሁ ታዲያ?
No, direct ተገናኙ የሚለው
አይደለም፣ አይደለም፣ እንደዛ አይልም።
Direct አላህን
እስኪ እንደዛ አይባልም።
እሺ፣ አንተን ሸርሕ
Direct ነው የምለው እዛ ላይ።
እኮ ሸርሕ አለው እኮ ሐዲሱ።
አይ screenshot አድርጌ ነበር።
አላህን እያየ አይደለም። እሺ አንብበው። እሺ screenshot አድርገው ከሆነ አንብበው።
Okay።
አላህን እያየ ማለት ተፈልጎበት ሳይሆን direct ሲባል አላህ ሱብሓነሁ ወተዓላን እያየ ሳይሆን በድምፁን እየሰማ ማለት ነው። አላህ ሱብሓነሁ ወተዓላን አናግሯል እንጂ አላህን አይቶ አላህን ያየም እኮ ማንም የለም። አላህ ሱብሓነሁ ወተዓላ ትንሣኤ ቀን ነው የሚታየው። አላህን የሚያዩ የለም። አይኖች አያዩትም፣ እሱ ግን አይኖችን ያያል ነው የሚለው። ከሞተ በኋላ አላህ ሱብሓነሁ ወተዓላ እሺ አንብበው። እሺ።
ቡኻሪ ነው የምትሉት እዛ ውስጥ 51 ነው እንደዛ እዛ ላይ ተጽፏል። Direct ፊቱን በፊቱ እንደ ኢሳ ኑር ምናምን ተገርዶ ሳይሆን direct ቀጥታ ነው ያወራው ይላል። ሐዲሱ ደግሞ ምንድን ነው? ሰሂህ ነው ደይፍ ነው የምትሉት? ሰሂህ ነው እሱ ደግሞ።
ሰሂህ ነው፣ ሰሂህ ነው። ይኸውልህ እንትኑ ሰነ ታሪኩ ልንገርህ ከፈለክ እኔ አውቀዋለሁ ሐዲሱን። ምንድን ነው የሚለው መሰለህ? መጀመሪያ አባትየው ይሞታል፣ ልጅየው ያለቅስ ነበረ። ግልጽ ነው። አባትህ እኮ አላህ ሱብሓነሁ ወተዓላ በቀጥታ አናግሮን ነው እንጂ በቀጥታ አይቷን አላሉም። የአላህ መልእክተኛ አናግሯን። በቀጥታ ማናገር ደግሞ ማለት ምን ማለት ነው? ሙሳ ዓለይሂ ሰላም ልክ እንዳናገረው ማለት ሙሳ ዓለይሂ ሰላም ያለምንም ጣልቃ ገብነት በቀጥታ ነው ያናገረው፣ ድምፁን እየሰማ ማለት ነው እንጂ አላህ ሱብሓነሁ ወተዓላ አይታይም። አላህ ታየ ይላል እዛ ላይ ሐዲሱ ላይ አላህን አየ ይላል።
እዛ ላይ data አለሽ ወይም ደግሞ በግርዶ ወይም በሶስቱ አወራችሁ የሚለው data አለሽ?
ምን ነው data አለሽ?
የምታመጪው ወይም ደግሞ እንደዚህ
ከሶስቱ አንዱ ነው። በእንትን ነው ከግርዶ ይኸውልህ ያንን ሰውየውን ያናገረው በምንድን ነው ከተባለ አላህ ሱብሓነሁ ወተዓላ ያናገረው በቀጥታ ነው። በቀጥታ ሲባል ግን ድምፁን እየሰማ ሰውየው ድምፁን እየሰማ ልክ ረሱል ሰለላሁ ዐለይሂ ወሰለም እንዳናገራቸው እኮ ነው። ኢስራኤል ሚራጅ ደስ አለ እኮ ረሱል ሰለላሁ ዐለይሂ ወሰለም እኮ አላህ ሱብሓነሁ ወተዓላ በቀጥታ አናግሯቸዋል። ግልጽ ነው። ልክ እንደዛው አላህ ሱብሓነሁ ወተዓላ ማንን አናግሮታል? የዛን ሰውዬ አባት አናግሮታል። ለምን ከተባለ ልጅየውን ለማጽናናት ነው ያንን ራሱ የተደረገው። አላህ ሱብሓነሁ ወተዓላ በቀጥታ አናግሯል ብሎ ተናግሯል። ስለዚህ እዛ ላይ እያወራ ያለው በቀጥታ ስለማናገር እንጂ ስለማየት አይደለም። አላህ ሱብሓነሁ ወተዓላ አይታይም። አይ ይታያል ነው የሚለው ሐዲሱ ካልከኝ ደግሞ ሐዲሱን ክፈትና አሳየኝ።
እሺ፣ እዚህ ላይ በማስረጃ ስለምናወራ ለምሳሌ ነቢ ሙሐመድ ስለ አደም ጋር ሲያወራ በዚህ በዚህ እንደዚህ ነው ያወራው የሚል ሐዲስ አለ። ኢሳም ጋር ስንደርስ በኑር አወራው የሚለው ሐዲስ አለ። አብዱላህ ብን ሐራም ጋር ሲደርሺ እንደዚህ አወራው ወይም በግር ወይ በኑር በምናምን እንደዛ ከሶስቱ አወራው የሚለው
እና አብረን እንየው እንዳብራራሁልህ ነው።
እኔ ሙስሊም አይደለሁማ። አንቺ ጭልኝ እኔ እየጠየኩሽ ነው።
ሐዲሱን እኮ አንጥተህ የተናገርከው እኮ እኔ ስመልስልህ ታመጣውና ከዛ በኋላ አብረን እንመለከተዋለን ማለት ነው።
አንቺ ከኔ ጋር ተስማምተሻል። አሁን ከሶስቱ አወራው ብለሻል። ከሶስቱ ስለሆነ መረጃው እንደዚህ ነው፣ በኑር ነው ያወራው ወይም ደግሞ
ያወራው በሱ አንዱ ምንድን ነው ሲባል በቀጥታ ብዬ እኮ መለስኩልህ።
ቀጥታ እኮ direct ም ይሆናላ።
በቀጥታ
ቀጥታ ሲባል ቀጥታ ብዙ እንትን አለው።
ድምፁን እየሰማ ነው እንጂ በቃ በአካል ተገናኝተው የሚለውን ነገር ከሆነ ሳይቀር ነው። ሙተን ስንቀሰቀስ ነው የምንታየው። ያለው መቼ ነው? በጀነት ነው የምንታየው። ግልጽ ነው የምናየው አምላካችን አላህ ሱብሓነሁ ወተዓላ። ለዛም ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህን አይተዋል ወይ ብለው አይሻ ረዲየላሁ ዐንሃ ስትጠይቅ ምን አለች? አና አራሁ እንዴት አየዋለሁ? ምክንያቱም ሂጃቡ ኑር ነው አሉ። ግልጽ ነው። አላህ ሱብሓነሁ ወተዓላ በፍጹም አይታይም።
እዛ ሀዲስ ላይ ትርሚዚ የምትሉ
ጨርሱ። ምን አንድ ደቂቃ አውርቼ ልውጣ። አዲስዬ ሰላም ነው፣ እንዴት ነሽ?
ቆይ አንዴ ጊዜ ታወራለህ። አንዴ
Okay፣ እሺ፣ ኤግል ጥያቄ ነው ሀሳብ ነው? አውርቶ መውጣት አይቻልም።
አልወጣም። ለምንድን ነው የምወጣው? አዲስዬ የአንቺን ፈለግ ለመከተል ነው የመጣሁት። So እና እናንተ
እንኳንም አልተናደድኩኝ። ሻርክ ማስረጃ አምጣ፣ እኔ የደረስኩበትን ድረስ ማለት ነው። ዛሃሩ ለምን ወረድሽ ማስረጃ ሳትቀበይ? ኤግል
አዲስ አለም ማስረጃ የሚልሽ ነገር
ኔትወርክ እየሰራ አይደለም። አዲስ አለም ብትለኝ ቆይ ቆይ ግማሽን እየቀጣጠልኩኝ ሰምቼ ከአዎ ብዬ ከዛ በኋላ አዎ የሚል መልስ ሰጥታኛለች ልትል የማይሆነውን። ዛሩን አስገቢያት ቤንት።
መርሐባ።
ማድረግ አንዳንድ ሰዎችን moderator ማለት ይደብራቸዋል ሲሳደቡ ምናምን comment ላይ ስታያቸው ትደሰታላችሁ ልበል፣ mute ማድረግ አይመቻችሁም ልበል። በቃ ዝም ብዬ ሳስበው ማለት ነው። Moderator ኦች በቃ ዝም ብላችሁ ሳስበው ነው ማለት ከተመቻችሁ። እሺ እህትየው ከሻርክ ጋር
ሻሩክ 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 አላህን አይቶታል።
ሻርክ ነው።
ሻርክ ነው።
ሻርክ ራሱ እንስሳ።
እሺ፣ እንትን ማስረጃ ካለህ እያየው ነው ምናምን የሚል ማስረጃ ካለ ማስረጃ ስጠኝ። ግልጽ ነው።
ቆይ እዚህ ላይ እኔ ጠያቂ ነኝ፣ መልስን ለመስጠት ሳይሆን መልስን ከአንቺ እየጠበቁ ስለሆነ እዛ ላይ ደግሞ አንቺ አላበምሽም። ለምን ሙስሊም የሚባለው እዛ ላይ ምን አለ? እንደውም በአካል መገናኘት ማለት ሞቷል ሸሂድ ስለሆነ ነው። መቃብር ውስጥ ከፈጣሪ ጋር direct ተገናኛችሁ አለ፣ ተገናኙ ነው አለ። ለምን እዚህ ምድር ላይ የተባለው እቺ ሹራ 51 ላይ የምትባለው ምድር ላይ ያሉ ነው። እሱ ደግሞ አብደላህ ብን ሐራም የሚለው ስለ ሞቴ ሸሂድ ኡሁድ ነው በድር ነው የሚባለው እዛ ላይ ስለ ሞቴ እሱ ዓለም ላይ የለውም አለ ሙስሊም የሚባለው ማለት ነው። ስለዚህ አንቺ አላነበብሽም ወይም ደግሞ አላውቅም በይ እንጂ እኔ እንዳታምጭኝ አትይኝ። ቁርአኑ የእናንተ ሐዲሱ የእናንተ። ስለዚህ ግቢና አስረጅ።
አላህን አይቶታን የሚል አለ እዛ ላይ እና እዛ ከተመለሰ ለዚህ መጥተህ ለምን እንደምጠይቀው?
እና እንዴት ነው ግራ ገባኝ። ቡኻሪ እዛ ላይ አልሞተም።
ከመለሰልህ
አልሞተም አለ እዛ ላይ አንዱ ሞቷል አሉ፣ አንዱ አልሞተም አሉ።
ያልሞተው ምንድን ነው ያልሞተው?
አብደላህ ብን ሐራም ሳልሞት ነው ያየው ከፈጣሪ ጋር ተገናኙ አለ።
ከሞተ በኋላ ነው እንጂ ከሞተ በኋላ ልጁ ሲያለቅስ የነበረው እኮ ከሞተ በኋላ እኮ ነው።
ከሞተ ቢሆንም እሺ እንደዛ ከሆነ
አይልም ሐዲሱ አላህን አይቶታን አይልም። ለው ሰማሕት አትቀላቅለው። አላህን አናግሯን ነው የሚለው። አላህን አናግሯን።
እሺ አናግሯል ተብሏል። ስለዚህ ከአናገረ እቺ አያ 51ዱ ተቀናቃኝ አይደለችም ከዚቺ ሐዲስ ጋር።
በምንድን ነው የሚቀናቀኘው? የሚቀናቀነው?
ከሶስቱ ውጭ ፈጣሪ አያወራም ብሎ ተብሏል።
ዛራ
አቤት።
እሱ ደግሞ አንቺ ራስሽ እንዳልሽው direct ብለሻል።
ካላኔ ልውጣ። እሺ
ወይ ወንድሜ፣ እሺ በውስጥ ጻፍልኝ፣ ላክልኝ፣ እንትኑ ላክልኝ።
እሺ።
አዎ አሁን መልስ ተመለሰልክ። እሺ ቻው። መልስ ተመለሰልክ። አሁን አንተ አይ መልሱ ልክ አይደለም ካልክ ደግሞ ምንድነው ማድረግ ያለብህ መሰለህ? ማስረጃ ይዘህ መሞገት ነው ያለብህ።
ይኸው አምጣውልሽ እኮ ሙስሊም እንደዛ ብሏል። ያ ሐዲስ ግቢና እዩ አምጥቻለሁ
እኮ ገብቼ እኮ አይቼ እኔ ሐዲስን እኮ ሲጀመር አውቀዋለሁኝ። አሁን አንተ ያልተመለሰልህ ጥያቄ ምንድን ነው? ያልተመለሰልህ ጥያቄ ምንድን ነው?
ከሶስቱ ውጭ ፈጣሪ ከሰው ጋር ወይም ደግሞ ከነቢዮቹ ጋር አያወራም ተብሏል። እዛ ላይ ከሶስቱ ውጭ አንቺ direct ብለሻል። Direct ኡ ምንድን ነው? ከስልኩ ጋር
Direct ለምሳሌ አሁን እኔ እናንተ direct እያወራን አይደለም በስልክ?
Okay፣ ይሄም direct ይባላል። ቀጥታ ፊት ለፊትም direct ይባላል።
አዎ እኮ አላህ ሱብሓነሁ ወተዓላ ደግሞ ምን ብሏል መሰለህ? አላህ ሱብሓነሁ ወተዓላ ምን ብሏል መሰለህ? ቁርአን ላይ አይኖች አያዩትም፣ እሱ ግን አይኖችን ያያን ብሏል። ግልጽ ነው። ስለዚህ በዚህ መሰረት ምን ይሆናል? አላህ ሱብሓነሁ ወተዓላ አይታይም።
አይታይም። መቼ ነው ታዲያ የሚታዩ ከተባለ የትንሣኤ ቀን ነው። አላህ ሱብሓነሁ ወተዓላ የምናየው የትንሣኤ ቀን ነው። የትንሣኤ ቀን ስለሆነ አሁን እዚህ ላይ አላህ ሱብሓነሁ ወተዓላ እንደዚህ አድርጓን ብሎ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሲናገሩ አላህን አናግረውታል። ግን አይተውታል ለሚል ሰው ምንድን ነው ማድረግ ያለበት? ማስረጃውን አምጥቶ ማውራት ነው ያለበት።
Okay፣ እዚህ ላይ አደም እና ፈጣሪ ሲያወሩት በምንድን ነው ያወሩት? ሐዲስ ላይ እንዳለ።
አላህን አናግረውታል በቀጥታ የአላህ መልእክተኛ ተናግረዋል።
ፊት ለፊት።
ፊት ለፊት የሚል ማስረጃ የለም። ፊት ለፊት የሚል አለ?
አለ።
አንተ ማስረጃ ፊት ለፊት የሚል ማስረጃ አምጣ።
እሺ አለ። እሺ። እሺ፣ ኢየሱስ ከፈጣሪ ጋር ሲያወራ በምንድን ነው ያወራ?
በቃ ቃሉን ነው ያወረደለት እሱን።
አይደለም፣ በኑር ነው ተገናኙ፣ በኑር ነው። ፈጣሪ ፊት ላይ ኑር አለ።
ፊት ለፊት አምጣ፣ ፊት ለፊት ተገናኙ የሚል ማስረጃ አምጣ። ያለ ማስረጃ እኮ ነው የምታወራው ወገናችን ሻሩክ። ምን ሆነህ ነው?
እስቲ ላዳምጥ። እስቲ በ homographic ወይም
እያንዳንዱ ለምትናገረው ንግግር ማስረጃ ማምጣት አለብህ። ያለ ማስረጃ እኮ ነው
የድሮ መስር የምትባለው አሁን
የት አለ አሁን?
እስራኤል የምታወራው ቋንቋ
እኮ
ከፈጣሪ ጋር አወሩት ይባላል።
አንተ ማስረጃ አሁን ፊት ለፊት አዳምን አይቶታን ካልክ ማስረጃ ማምጣት አለብህ። እንደዚሁም ደግሞ የሐዲሱ ላይ የጠቀስከው ሰውም ፊት ለፊት አይቶታን ካልክ ማስረጃ ማምጣት አለብህ። እንደዚሁም ኢሳ ዓለይሂ ሰላም አይቶታን ካልክ ማስረጃ ማምጣት አለብህ። እያንዳንዱ ማስረጃ ይጠየቃል።
እሺ፣ አንቺ ኢየሱስና ፈጣሪ አልተገናኙም ነው የምትይው?
ማስረጃ አምጣ በፈጠረ።
እሺ፣ ይሄን ብቻ መልሽልኝ። ኢየሱስና ፈጣሪ አልተገናኛችሁም ነው የምትይኝ?
እኮ ማስረጃ አምጣ። ማስረጃ ለምትናገረው ንግግር ማስረጃ ማምጣት አለብህ።
ወይኔ፣ እንደውም ኢየሱስና ፈጣሪ መገናኘቱ ራሱ መረጃ ነው የሚያወጣልሽ። አታውቂም?
አዎ፣ ማስረጃ አምጣ፣ ማስረጃ።
በቃ በቃ በቃ።
ኧረ ካላወቅሽ አላውቅም
የኔ ነው አይደለ? ይሄን ያህል መብት ሰተንሃል አይደለ? ምን ደስ ይላል። እስካሁን ለ entertainment purpose፣ ይቅርታ ዛሬ ለ entertainment purpose አውርተናል። ሻርክ ደስ ይለኛል እንደዚህ entertainment፣ አንዳንዴ መዝናኛ። አንዴ mute አድርግ። እኩል ማውራት አልወድም፣ ይቅርታ። እኔ ደግሞ ለየት የሚያደርገኝ ኔትወርክ የማይሰራም እኩል ማውራትም አልወድም። እኩል ልዩነቱን እና እስካሁን ለ information ደረጃ እንደዚህ እንደዚህ ብለህ አንተ ታስባለህ የሚለውን እና ረዳድህን ተረድተናል። ስለምናከብር ሰው ማለት ነው። ቤቱ የኔ እንደመሆኑ መጠን ምንድን ነው የምፈልገው? ከዛ አንተ አሁን next time ም ስትመጣ እያንዳንዱን በ verse አላህ እንደዚህ አይቷቸዋል፣ እንደዚህ ያናግሯቸዋል የምትላቸውን ይዘህ ትመጣለህ። ከዛ እኛ የምንማርበታለን ማለት ነው። ሻርክ ገባክ? በማስረጃ እናወራለን። አሉባልታና እንትን እንዳንደክም ማለት ነው። እስካሁን ተጫወትን፣ ቀለድን፣ በስልክ አወሩ፣ በምን አወሩ፣ በምን እንጃን ያልክ ሁሉ እየመሰለኝ ነገር ነው። እና anyways በማስረጃ ይዞ ሲመጣ ዛህሩ ትቀጥላላችሁ አይሻልም? ዛህራ።
ሐቢበቲ፣ ማስረጃ አምጣ ለሚናገራቸው ንግግራቶች። ጭራሽ አደምን ፊት ለፊት አየዋለ እኮ፣ በጣም ነው እኮ የሚገርመው። ይሄ ገራሚ።
ደቂቃ አሁን አመጣልሻለሁ። አሁን ነው ያመጣልሽ። ደቂቃ በቃ።
አምጣ ማስረጃ።
ዛራ ይሰማሻል?
አዎ ቀጥል ኤልያስ።
ሲጀመር እሱ ያለው ራሱ
ለ fun ደረጃ አሪፍ ነው። ተዝናንተናል። ሻርክ ይዘና ይዘና ማስረጃ ይዘና።
ኤልያስን ታውቂዋለሽ? አዲስዋ።
እኔ እንጃ ኤልያስ የእንትኑ ጽሁፍ ደስ ይላል።
በጣም ጎበዝ ወንድማችን ነው። ስራ በጣም ብዙ ስራዎችን እየሰራ ያለ ነው እና እዚህ ያላችሁ ደግሞ ሁላችሁም follow አድርጉት ኤልያስን። ቀጥል ኤልያስ፣ በጣም ጎበዝ ወንድማችን
ማሻአላ ኤልያስ። እሺ።
እና እሱ ያመጣው ላይ ራሱ
ሰላም አለይኩም ኤልያስ፣ ስለተዋወቅኩ ደስ ብሎኛል። ቀጥል።
እሺ ወአለይኩም ሰላም። እኔም ስለተዋወቀን ደስ ብሎኛል። እና ሰሂህ ሙስሊም ላይ ራሱ ያለው ነቢ ሰለላሁ ዐለይሂ ወሰለም ሰሂህ ሙስሊም ላይ ራሱ እሱ በተናገረው ላይ ራሱ ነቢ ሰለላሁ ዐለይሂ ወሰለም ያው አላህን ማንም ሰው እንደማያየው አታውቁም እንዴ ነው ያሉት። ዱንያ ላይ አላህ ሱብሓነሁ ወተዓላ አይታይም። እዛው ራሱ ያመጣው ሰሂህ ሙስሊም ላይ አሁን ተዕለሙ አነሁ ለን የራ አሐዱ ሚንኩም ረበሁ ዐዘ ወጀለ ሐታ የሙት ብለዋል። እንደውም ያው እኛ ሙስሊሞች በማስረጃ ስለምናወራ አንዴ ላሳየው ማስረጃ፣ እስቲ አንዴ ተለቅ አድርጉኝ እና ላሳየው ማስረጃ። ከፈለገ ከኪታብም አሳየዋለሁ፣ ከሐዲስ ደግሞ ከፈለገ ሰሂህ ሙስሊም ላይ።
አተልቅ ዛሬ እንትና እየሰራ ስላልሆነ፣ ኔትወርክ እያስቸገር ስለሆነ ዛሩ አተልቅ። Thank you.
አያችሁት? አሁን ሰሂህ ሙስሊም 2931ኛ አካባቢ እና አያችሁ እዚህ ጋር ወቃለ አይ ነቢ ሰለላሁ ዐለይሂ ወሰለም ማለት ነው፣ ተዕለሙ አነሁ ለን የራ አሐዱ ሚንኩም ረበሁ ዐዘ ወጀለ ሐታ የሙት፣ እስከሚሞት ድረስ አንድ ሰው አላህን ስብሐነሁ ወተዓላ እንደዚህ በቀጥታ ማለት ነው አያየውም ብለዋል። እሳቸው ራሱ በተናገሩት ማለት ነው።
ይሄ አሁን ከሐዲስ ነው፣ ከኪታብን በጣም ብዙ ማስረጃ ማምጣት ይቻላል። አላህ ሱብሓነሁ ወተዓላ እዚህ ዱንያ ላይ
ተመለስ ሻርክ፣ ለአንተ ነው እየተመለሰልህ ያለው። ሄደ መለስ ተመለስ በለው። ልክ ድጋሚ አልሰማውም እንዳይ።
አላሁ አክበር።
ካለ ተመልሰህ ማውራት ትችላለህ። እሺ ሻርክ፣ ያው አንተ ሳሂህ ሙስሊም ላይ ነው አይደል ያልከው? ያው ሳሂህ ሙስሊም ላይ በራሱ አንተ ያመጣኸው ላይ ራሱ አላህም ማንም እንደማየው አታውቁም እንዴ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አላህን አንድ ሰው ዱንያ ላይ አላህ ሱብሓነሁ ወተዓላ አይታይም በአይን ማለት ነው። ቁርአን ላይም አላህ ሱብሓነሁ ወተዓላ ሱረት እንትን ሙጠፊፊን ላይ እንደተናገረው ማለት ነው፣ كلا إنهم عن ربهم يومئذ لمحجوبون። ምናልባት አኺራ ላይ ሊሆን ይችላል ይሄ ካፊሮች ሙናፊቆች ምናምን በተመለከተ፣ ላኪን ዱንያ ላይ በአጭሩ አሁን ይሄ ሐዲስ በጣም ግልጽ የሆነ ሐዲስ ነው፣ ምንም የማያወላዳ ማለት ነው። አንዳችሁ ከመሞቱ በፊት አላህን እንደማያይ አታውቁም እንዲህ ማለት ነው። ስለዚህ አላህ ማንም አየውም ከሞት በፊት፣ አኺራ ላይ ግን አላህ ሱብሓነሁ ወተዓላ ይታያል ማለት ነው። ለዚህም ብዙ ማስረጃዎች ልሰጥ እችላለሁኝ። ግልጽ ነው አይደለም?
እየሰማው ነው።
ማስረጃውን አይተኸዋል? ያመጣው ሳሂህ ሙስሊም ላይ ያልከው በራሱ አላህም ማንም እንደማየው አታውቁም እንዴ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ አላህ እንደማይታይ ነው ያረጋገጡት ዱንያ ላይ ማለት ነው። አኺራ ላይ ግን አላህ እንደሚታይ ብዙ መረጃዎች ልሰጥህ እችላለሁኝ። ከፈለክ አሁንም አሳይሃለሁ።
የአዳምና የዒሳ ያለውንም ያምጣ በዛው፣ አዳምና ዒሳ ያልከውንም አምጣ ማስረጃውን እና ከዛ በኋላ ሁለቱም ይብራራልሃል።
እዚህ ቤት ሙስሊሞች ጋር ሲመጡ ድንበር እኮ ነው የሚሉት። ግን አብሽር ረጋ ብለህ ችግር የለውም ፈልግ፣ ችግር የለውም። ዘና ብለህ ምናምን ምናልባት ሹብሃ ተፈጥሮብህም ሊሆን ስለሚችል ችግር የለውም እና ይልሃለን ማለት ነው። ሹብሃ ኢሽካል ያደረግብህ ነገር ካለ፣ ግር ያለህ ነገር ካለ እናየዋለን ማለት ነው። አብሽር እንጂ ቁም ነገሩ አሁን ለመሞገት ከሆነ ማስረጃው ሲጀመር ራስህ ላይ ነው ማስረጃ የሚሆንብህ እንጂ ለአንተ ማስረጃ አይሆንም። ሙግት ከሆነ ያስከው ነገር ግን ጥያቄ ከሆነ መጠየቅ ትችላለህ የፈለግከውን።
እሺ brother፣ እዚህ ላይ እኔ ሙግትን አይደለም የጠየኩትን ነገር ቀላል ነገር ነው የጠየኩት።
እሺ ምንድን ነው? እሺ
ለምሳሌ ሰምቼ ነበር ነቢይ ኢሳ ከፈጣሪ ጋር ሲያወራ በኑር ነው ያወራው። ፈጣሪ ኑር ላይ ፊቱ ላይ ኑር አድርጎ እንደዛ ነው የሚያወራው ሲባል ሰምቼ ነበር።
እኮ እሱ ላይ እሱ ዒሳ ሳይሆን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በራሳቸው አላህን በተመለከተ ሲናገሩ እንዴት አሉ? نور أنى أراه አሉ። ኑር እኮ ነው አላህ እንዴት ላዩ ይችላል? أنى أراه ማለት يعني كيف أراه እንደማለት ነው። እንዴት ላዩ ይችላል እንደማለት ነው። ሙሳ ዓለይሂ ሰላምን በተመለከተ ሱረት አልአዕራፍ ላይ فلما تجلى ربه للجبل جعله دكا وخر موسى صعقا فلما أفاق قال سبحانك تبت إليك وأنا أول المؤمنين አለ። ሙሳ ዓለይሂ ሰላም አላህን ስብሐነሁ ወተዓላ ማየት ፈልገው ነበረ። ولما جاء موسى لميقاتنا وكلمه ربه قال رب أرني أنظر إليك፣ እኔ አንተን ላይህ እፈልጋለሁኝ አለ ሙሳ። ከዛ አላህ ምን አለው? قال إيش لن تراني፣ እኔን አታየኝም አለው። እዚህ ዱንያ ላይ ማለት ነው። ሙሳ ዓለይሂ ሰላም በጠየቁ ጊዜ አላህ ከለከላቸው። እዚህ ዱንያ ላይ እኔን አታየኝም ብሎ አላህ ስብሐነሁ ወተዓላ ነገራቸው ለሙሳ ማለት ነው። ለነቢ ሙሐመድም የተናገሩት ልክ እንደዚሁ ነው። نور أنى أراه يعني كيف أراه እንደማለት እንዴት ላዩ ይችላለሁ ብሎ ተናገሩ። በግልጽ ደግሞ ሳሂህ ሙስሊም ላይ تعلموا أنه لن يرى أحد منكم ربه عز وجل حتى يموت አሉ። በግልጽ መልኩ ማለት ነው። ግልጽ ነው አይደለ? እናንተ አታውቁም እንዴ አላህ ስብሐነሁ ወተዓላ እዚህ ዱንያ ላይ እስካላችሁ ድረስ ማንም አያየውም ብሎ ተናገሩ ማለት። አኺራ ላይ ግን አላህ ስብሐነሁ ወተዓላ በጣም በበርካታ ማስረጃዎች እንደተረጋገጠው አላህ ስብሐነሁ ወተዓላ አኺራ ላይ አማኞች እንደሚያዩት በበርካታ ማስረጃዎች ተረጋግጠዋል ማለት ነው። ከፈለክ እሱንም ላሳይህ እችላለሁኝ ከፈለክ ማለት ግን ያንተ ነጥብ እሱ አይደለም። እዚህ ዱንያ ላይ በተመለከተ ነው። ዱንያ ላይ ያው አላህ ስብሐነሁ ወተዓላ እንደማይታይ ማስረጃ ሰጥቼሃለሁኝ። አንተ ግን ማስረጃ አለኝ የምትል ከሆነ ይታያል፣ ታይተዋል ብለህ ማስረጃ የምታቀርብ ካለ ማስረጃ ማቅረብ ትችላለህ። ጀመር አታገኝም፣ ግን አይ ላቅርብ ካልክም እንጠብቅሃለን፣ ችግር የለው። እሺ ሰፋ አድርጉት። እሺ ትንሽ ብዥ እያለ ነው አይታይም።
ራቅ አድርገው፣ ትንሽ ራቅ አድርገው።
Okay ስልኩን ብቻ ማሳየት ይሻላል። Background እንዳይታይበት ከፈለግ
ጎን አድርገው።
ቁጥሩን
ስልኩን አሳየን። እሺ background ነው የሚታየው። እሺ።
ወይ ይስጥህና አንተ ክፈትለት ኤልያስ።
እንትን እኮ ነው የከፈተው። ሲጀመር ሐዲስ እኮ አይደለም የከፈተው እኮ Google search ነው። እንትን ነው ይሄ AI overview የሚያመጣው አለ አይደለ? ከላይ እሱን እኮ ነው እንጂ ሐዲስ አይደለም። ሐዲስም ቁርአንም አይደለም። ሐዲስም ቁርአንም አይደለም። እሺ እንትና ሻርክ mute ደግሞ ነህ፣ እያወራህ ከሆነ mute ነህ።
እሺ እስቲ አንዴ።
እና እሺ ተናገር።
الصحابي الذي كلمه الله وجها لوجه بدون حجاب።
ሻርክ ተንቀጥቅጠሃል። እንደገና ደግሞ እግርህ ምናምን እንዳይታይብህ ወንድማችን፣ ይቅርታ ታፋህ ምናምን እየታየ ነውና ወይ ንገራቸውና እነሱ ያውጡልህ።
ችግር የለውም። ምንም እንትን የሚታይ ነገር የለም። እሺ፣ الصحابي الذي كلمه الله وجها لوجه بدون حجاب هو عبد الله ابن حرم ولد الصحابي جابر بن عبد الله، وقد كلمه الله تعالى بعد استشهد في غزوة أحد، حيث أبلغه الله تعالى بفضل الشهداء ومنزلته عند الله ورد Okay، بدون حجاب ይላል ግን።
እሺ በቃ ገብቶኛል። ገባኝ ገባኝ። ገባኝ ነጥቡ ገብቶኛል። ገባኝ። በቃ ነጥቡ ገብቶኛል። እኔ ያንተ ጥያቄ አሁን ስለማየት ስላለማየት አይደለም። አንተ አሁን አንደኛ ነገር ማስረጃ አላመጣም፣ ግን ችግር የለውም ባታመጣም እኔ ስለምናውቀው እኛ ምን ልታመጣ እንደፈለክም ራሱ ስለገባኝ ነው እንጂ አንተ ማስረጃ አላመጣም። አንደኛ ነገር አላህን ሱብሓነሁ ወተዓላ ያለ ሂጃብ፣ አላህ ሱብሓነሁ ወተዓላ ያለ ሂጃብ አናግሮታል ወይስ አላናገርም? አሁን ይሄ መስአላው ስለማየትና ስላለማየት ሳይሆን አላህን ሱብሓነሁ ወተዓላ ስለማናገርና ስላለማናገር ነው። አላህ ሱብሓነሁ ወተዓላ በሱረት ሹራ ምዕራፍ 42 ቁጥር 51 ላይ፣ ቁጥር 50 ላይ ምን አለ? وما كان لبشر أن يكلمه الله إلا وحيا أو من وراء حجاب أو يرسل رسولا فيوحي بإذنه ما يشاء ይላል። በሶስት፣ አዎ ስለማናገር እኮ ነው ዛራ፣ ስለማናገር ነው። ያለ ሂጃብ አናግሮታል ነው። ያለ ሂጃብ ማለት ምንድን ነው? ግርዶሽ ሳይኖር መሀል ላይ ወሲጣ ማለት ነው። እነ መላእክቶች ሳይኖሩ ምንም ያለ ምንም ጣልቃ ገብነት ሰሓቢዩም እንደተገለጸው ነቢዩ ሰለላሁ ዐለይሂ ወሰለም አናግረውታል ሌለተል ኢስራ ወል ሚዕራጅ ላይ። ሙሳ ዓለይሂ ሰላም ደግሞ አሁን በጠቀስኩልህ የሱረት አልአዕራፍ አያ ላይ አናግሮታል። አላህም ደግሞ ቁርአን ላይ ሱረት ኒሳ ላይ وكلم الله موسى تكليما፣ ሙሳ አላህን ማናገርን አናግሮታል። ከሊሙላህ ነው። ያለ ሂጃብ፣ ያለ ዋሲጣ፣ ያለ ምንም ጣልቃ ገብነት አላህ ሱብሓነሁ ወተዓላ ሙሳን አናግሮታል፣ ነቢ ሙሐመድንም አናግሮታል። የሆኑ ሰሓቢይም ደግሞ ተገልጿል። ያለ ምንም ጣልቃ ገብነት ያለ ለማለት ራሱን የቻለ evidence ማቅረብ አለበት። መስአላው ስለማየትና ስላለማየት ሳይሆን ስለማናገርና መስአላ ተክሊሚያ ነው እንጂ መስአላ ሩእያ አይደለም ማለት ነው። ገባህ አይደለ? ያለ ግርዶሽ አናገረው ሲባል መሀል ላይ ዋሲጣ የለም ማለት ነው። እነ ጅብሪል ሌሎች መላእክት ያኔ ጅብሪል መሀል ላይ ጣልቃ አልገባም፣ በቀጥታ አናገረው ማለት እንጂ እንትን ማለት አይደለም። ይሄ አየው ማለት አይደለም። አላህ ሱብሓነሁ ወተዓላ ዱንያ ላይ አይታይምና ማለት ነው።
Okay እሺ፣ አሁን ከሶስቱ ወይ በኑር ወይ በመላእክት ለምሳሌ በኢሳ እንዳወራው ወይ ነቢ አደምን እንዳወራው።
አንዴ ቆይ፣ አንዴ ልክፈተውና ቆይ አንዴ ሱረት ሹራ ምዕራፍ 42 ቁጥር 50 ነው አይደለ? አንዴ ልክፈት እና አንብበው አያውን አይሻልህም?
ያው ላይ ሲጀመር በዚህ ብቻ ነው የሚል እኮ የለውም። በዚህ ብቻ ነው አላህ ሱብሓነሁ ወተዓላ የሚገለጠው የሚል እኮ የለውም አያው ላይ።
ና ልክ ነሽ። አዎ ያው እንደዚህ ይላል አያው ላይ፣ ለሰውም አላህ በራእይ፣ ያኒ በራእይ ማለት ነው፣ በዋሕይ እንደማለት ነው። ወይም ከግርዶ ወዲያ ወይም መልእክተኛን መልአክን ማለት ነው። ያኒ ጅብሪል ነው በዋነኝነት ያኒ የስራ ድርሻው የሚልክና በፈቃዱ የሚሻውን ነገር የሚያወርድለት ቢሆን እንጂ በገሃድ ሊያናገረው ተገቢው አይደለም ብሎ ተናግሯል ማለት ነው። እዚህ ጋር ግልጽ ነው አይደለ? ከዛ እርሱ በአላህ እርሱ የበላይ ጥበበኛ ነውና ይላል ይሄኛው አያ ላይ ማለት ነው። ከዛ በኋላ ይህን አያ እንደ base ካየነው ዘንድ አላህ ሱብሓነሁ ወተዓላ ፍጡራኖችን በእነዚህ አይነት መልኩ ነው የሚያናገረው ማለት ነው። ይህንን እንደ base ፋሩቅ ካሜራ
ፋሩቅ ትታይ ነበር አዙራ ካሜራው።
ተርፋል። ካሜራ አስተካከል። እሺ፣ ወደዛኛው አድርገው እና ሙሳን ዓለይሂ ሰላም በተመለከተ፣ ያው ሙሳ ዓለይሂ ሰላም በተመለከተ አላህ ሱብሓነሁ ወተዓላ ያለ እንትን አናግሮታል፣ ያለ ዋሲጣ ማለት ነው። ጅብሪል ጣልቃ ገብ ሳይገቡ በቀጥታ አናግሮታል አላህ ሙሳን። ነቢይ ሙሐመድም እንደዚሁ ለይለተል ኢስራ ወልሚዕራጅ ላይ ማለት ነው። ይሄ መስአላ ርዕሱ ራሱ ስለማናገርና ስላለማን አሁን ነቢ ሰለላሁ ዐለይሂ ወሰለም አላህ በዋሲጣ ነው ያናገረው ወይስ ያለ ዋሲጣ? ሙሳን ዐለይሂ ሰላም ያናገረው በዋሲጣ ነው ወይስ ያለ ዋሲጣ? ስለማናገር ነው ርዕሱ። ሲጀመር ስለማየት አይደለም። ገባህ አይደለም? ርዕሱ ስለማናገር እንጂ ስለማየት አይደለም። አንደኛ ነገር ይሄንን ተረዳ። ከዛ ወደ ሁለተኛ ነጥብ ልገባልህ ይችላል። ገባህ አይደለም? መጀመሪያ ርዕሱ ስለማየት እንዳልሆነ ተረዳህ?
አዎ።
አዎ፣ ስለማየት አይደለም። ስለማየት ሳይሆን ስለ ማናገር ነው። ስለማናገር ደግሞ አሁን እንደነገርኩ በሶስቱም አይነት መልኩ እንትን ሊል ይችላል፣ ሊያናግሩት ይችላሉ ማለት ነው፣ ከሰዎች ጋር ማለት ነው። አላህ ሱብሓነሁ ወተዓላ አሁን በተገለጸው መልኩ ሊያወራ ይችላል። ሌላ ተጨማሪ ነገሮችን እስቲ እስከዛ ተናገሩ እና አቡኪ ያለ I think ዛህራ ፋሩቅም ጨምሩለትና ከዛ ሌላ ነጥብ ጨምርለታል።
አሁን እዚህ ላይ ክርክር አይደለም፣ የምሬን ውረዱ ካላችሁ አሁን ወርዳለሁ። ግን ያልገባኝ ስለሆነ ነው። እሱ ምንድነው? ነቢዮቹን እነ አደምን እነ ኢሳ ለምሳሌ በኑር ነው ያወራው መባል ሰምቻለሁ ከየሆነ ሼክ። ስለዚህ ነቢዮቹ እንደዚህ በምን እንዳወራችሁ ከተገለጸ ሰሃባ ደግሞ እንዴት ነው በምን እንዳወራው ያልተገለጸ?
ምንድን ነው ነጥብህ? እስቲ ደገመው አንዴ።
Okay ኤልያስ፣
ለምሳሌ ነቢ ዒሳ
ወየው አንዴ ቆይ፣ ወየ
ሻርኪ ቆይ አንዴ ሀሳቡ አንዴ ምንድን ነው ሻርክ እያልክ ያለው ነገር ትንሽ እንትን ስላለ ነው። በመጀመሪያ ደረጃ አላህ ስብሐነሁ ወተዓላ ኑር የሚባለው ነገር ምንድን ነው የሚለውን ማወቅ መቻል አለብህ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሰሒሕ ሙስሊም ላይ ተጠይቀው هل رأيت ربك ጌታህን ተመልክተሃል ወይ ሲባል نور أنى أراه ብለዋል። ብርሃን ነው ላየውም አልችልም። በሌላም ሰሒሕ አልቡኻሪ ባለ ሐዲስ ላይ تعلمون أنكم لن ترون ربكم ጌታችሁን አላህ ስብሐነሁ ወተዓላ እንደማታዩ ታውቃላችሁ አሉ። ኑር የሚባለው ነገር የአላህ ስብሐነሁ ወተዓላ ሒጃብ ነው። وحجابه النور ብለው ያስቀምጠዋል እብነ ተይሚያ ረሕመቱላህ ተዓላ ዐለይህ ፊ ሙጀመዕ ልፈታዋ ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ ቅድም ኤልያስ ያለህን ነገር በደንብ መጀመሪያ አይምሮህ ውስጥ ክተተውና presupposed የነበረ presupposed understanding ይዘህ ከመጣህ ያንን ለማንኛውም ማለት ነው ከማንም አካል ስማው፣ የሰማኸውን ነገር substitute አድርገው ተካው። በአሁኑ አላህ ስብሐነሁ ወተዓላ የሰሓቦችን አይደለም የሙሳን እናት አውርቷታል አይደለ? ሻርክ አላህ ስብሐነሁ ወተዓላ
Okay.
وأوحينا إلى أم موسى أن أرضعيه ብሎ አላህ እንትን አላለም? ዋሕይ ወደ እሱ አላወረደም። ስለዚህ ዋሕይ የምንለውን ነገር ለሁለት ከፍለን እንመለከተዋለን። ዓም የሆነ ዋሕይ አለ፣ ኻስ የሆነ ዋሕይ አለ። ዓም የምንለው ዋሕይ አላህ ስብሐነሁ ወተዓላ ለፈለገው አካል ለሰሓቦች፣ ለታቢዕዮች እንዲሁም ደግሞ ከሌሎች አካላቶች ኢልሃም የሚያደርገው ዋሕይ ነው። ኢልሃም ይባላል፣ ማሳወቅ ይባላል። አላህ ለሙሳ እናት እንዲሁም ለብዙ ባሮቹ ከዚህም በኋላ ወደፊትም የሚያደርገው ማለት ነው። ከነቢያቶች ጋር ደግሞ የተገናኘውን አላህ ስብሐነሁ ወተዓላ ልክ ነቢያ ስ ሰለም በሐዲስ ላይ እንደተናገረችው አይሻ ረዲየላሁ ዐንሃ أول ما بدأ النبي ስ ሰለም ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ ወሕይ የጀመራቸው መጀመሪያ ምንድን ነው? الرؤية الصادقة ትክክለኛ የሆነ ህልም ነው፣ ራእይ ነው። እንደዚህ እንደዚህ እያለ በመስፈርት ይሄዳል። ከዛ ደግሞ ገብርኤል ይላክለታል ወይ ደግሞ أو من وراء حجاب አላህ ራሱ ያናግረዋል። كما كلم الله سبحانه وتعالى نبينا ሙሐመድ ስ ሰለም ونبي موسى وكذلك آدم وغيرهم። ስለዚህ አሁን አንተ ጥያቄህን በዚህ ደረጃ ኤልያስ በነገረህ እኔም በተወሰነ በጨመርኩልህ ደረጃ አድርገው። ሌላ ቦታ የሰማኸው ነገር ካለ እሱን ተወ ነው እያልኩ ያለሁት። እሺ ሀቢቢ፣ ምናልባት ከገባህ አሁን ቀጥልና okay እዚህ ያልከው ላይ ብለህ ቀጥለው ከኤልያስ ጋር።
እሺ ገብቶኛል። ስለዚህ ትልቁ ነገር የሚያወሩት ነገር ነው እንጂ በምን እንዳተወሩ አይደለም ነው።
እንደሱም ያም ትንሽም ስተሃል። አሁንም የሳትከው ምንድን ነው? አንተ ቅድም እያወራህ የነበረው ስለማየት ነው። ስለ አሁን ይሄ ርዕሱ አንተ ካመጣሁ ማስረጃ አንጻር አሁን እያወራንበት ያለው ነገር ስለማናገር ነው። አላህና ሰዎች የሚነጋገሩት በምንድን ነው? በዋሲጣ ነው ወይስ ያለ ዋሲጣ ነው? ማለት ዋሲጣ ማለት በመላእክቶች ጣልቃ ገብነት ነው ወይስ ደግሞ አይ በቀጥታ ነው ያለ መላእክቶች ጣልቃ ገብነት የሚለው ነው ርዕሱ እንጂ አላህን ስለማየትና ስላለማየት አይደለም። አላህን ስለማየትና ስላለማየትማ ከሆነ አንድም አላህ ስብሐነሁ ወተዓላ ያለምንም ጥርጥር ነቢ ሰለላሁ ዐለይሂ ወሰለም አራት ነጥብ በሚያዘጋ መልኩ አሁን አቡኪ እንደጠቀሰልህ ቅድም ያሳየው ሰሒህ ሙስሊም ላይ تعلم أنه لن يرى أحد منكم ربه قبل أن يموت ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ማንም ሰው አላህን አያየውም እስከሚሞት ድረስ ብለዋል። ስለዚህ ዱንያ ላይ አይታይም ማለት ነው አላህ። ስለዚህ አሁን ርዕሱ ምንድን ነው? ስለማናገር ነው። አላህን በቀጥታ አናግረዋል። ሙሳም አናግረዋል፣ ነቢ ሙሐመድም አናግረውታል። በቀጥታ አናግረውታል ማለት ግን አይተውታል ማለት አይደለም። ገባህ አይደለ? እስቲ አንድ ነገር ልጨምርልህና ልሂድ፣ 30 ሰዓትም ስለደረሰ ይህ ነገር ላሳይ። አንድ አሁን ይህ መጽሐፍ ላይ የሐየት አቢ ዳውድ ነው። የሐየት ብን አቢ ዳውድ ላይ ሼክ ሳሌሕ ሲንዲ ሸርሕ ላይ ነው እና እዚህ ጋር አሁን ምን ይላል መሰለህ? ይታል والله قد يتكلم عباده بواسطة وقد يكلمهم بلا واسطة። አላህ ባሮቹን በዋሲጣ ማለት በመላእክቶች ጣልቃ ገብነት ሊያወራቸው ይችላል፣ ወይ ደግሞ ያለ ዋሲጣ ማለት በቀጥታ ሊያናገራቸውም ይችላል። ይህንን ሲያብራሩ ምን አሉ? يعني تكليمه قد يكون بلا واسطة። تكليمه بلا واسطة ማለት ያለምንም ጣልቃ ገብነት በቀጥታ ያናግራል ሲባል ምን ማለት እንዴት ነው ሲባል كما كلم موسى ያለምንም ዋሲጣ ያለምንም ጣልቃ ገብነት መላእክቶች ሳይገቡ በቀጥታ እንዳናገሩ ሙሳን አላህ በቀጥታ አናግሮታል። በቀጥታ ማለት ነው። وكما كلم النبي صلى الله عليه وسلم لما عرج به إلى السماء بلا واسطة። ነቢ صلى الله عليه وسلم ليلة الإسراء والمعراج قد يكون تكليما بواسطة፣ በዋሲጣ ደግሞ ሊሆን ይችላል። ምንድነው በዋሲጣ ሲባል والواسطة هي الملك الموكل بالوحي አለና وهو جبريل፣ በጅብሪል አማካኝነት ማለት ነው። ገባ አይደለ? በጅብሪል አማካኝነት። ስለዚህ ይሄ ነው ማለት ነው ነጥቡ። በጅብሪል አማካኝነት ያናገራቸዋሉ። አይ በቀጥታ ደግሞ ያናገራቸዋል። በቀጥታ አናገራቸው ማለት ግን አላህ ነቢ ሙሐመድን በቀጥታ አናገረው ማለት፣ ሙሳን ዓለይሂ ሰላም በቀጥታ አናገረው ማለት አየው ማለት አይደለም። እንደማይታይ ተነግሯል በቀጥታ ሐዲስ። እንዲሁ ደግሞ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? نور أنى أراه፣ ኑር እኮ ነው አላህ ሱብሓነሁ ያኒ ሒጃቡሁ ኑር ነው። የአላህ ሱብሓነሁ ወተዓላ ሒጃብ ኑር ነው፣ ግርዶ ማለት ነው። እና ብርሃን ነው። እንዴት ላየው እችላለሁ? ያኒ أنى أراه ማለት كيف أراه። ግልጽ ሆነልህ? በቃ መውጣት አለብኝ እኔ 30 ሰዓት ነው። እነ ዛህራ ካላችሁ በቂ ስለሆነ።
እሺ በቃ።
ግልጽ ሆነልህ በተወሰነ መልኩም ቢሆን?
አዎ በተወሰነ ገብቶኛል።
በቃ አልሐምዱሊላህ። ዋናው እንዲገባ ስለሆነ የምፈልገው ደስ ብሎኛል። እሺ ወንድሜ።
ችግር የለውም።
እሺ ሌላም ጊዜ ጥያቄ ሲኖረህ ያው እነ ዛህራም አሉ፣ እነ ፋሩቅ እነ አቡኪም ስላሉ ደስ ያለህን ጥያቄ እየመጣ መጠየቅ ትችላለህ። እሺ።
እሺ thank you።
እሺ በርታልኝ ወንድሜ። ሰላም አለይኩም ለሁላችሁም። ዛህራ ሰላም አለይኩም ብያለሁ። ሌሎቻችሁንም ሰላም አለይኩም። መውጣት አለብኝ።
እሺ አላህ ይጠብቅህ። አለህ ሻሩክ፣ አሁን ሌላ ጥያቄ ያለህ? ቅድም ነው ይሄን በነገራችን ላይ የመለስኩልህ፣ ምናልባት አልተግባባንም ከሆነ ነው እንጂ ማለት ነው። ሻሩክ እሺ፣ ሌላ ጥያቄ ካለ መቀጠል ትችላለህ።
የለኝም፣ በቃችን ብቻ።
መርሐባ። ሌላ
ከደገምኩልሽ ይቅርታ፣ ፈጣሪ ሲያወራ ኢና ወይም ደግሞ ናሕኑ እኛ እኛ የምለው አለ። በአብዛኛው እኛ ጋር የምንታወቀው ደግሞ እኛ የሚባለው አብዛኛ ብዙ ሰው። ለምንድን ነው እንደዛ የምለው?
አብሽር አብሽር፣ ችግር የለውም። እስልምና ላይ አትሳቀቅ። እሺ ስትጠይቅ ያልገባህን መጠየቅ ትችላለህ። ሳትሳቀቅ ያለምንም ስቀቀን ምናምን ጠይቅ ያልገባህን። አብሽር።
አልገባሽም?
አዎ፣ እና ነሕኑ ለምን ይላል ነው? እኛ ለምን ይላል የምንጠቀመው ያን ነገር ነሕኑ ለብዜት ነው አይደለም ጥያቄ?
አዎ።
እሺ ልመልስልክ። ነሕኑ በአረብኛ አነጋገር ለሁለት ይከፈላል። የመጀመሪያው ሊጀምዕ ሲሆን ሁለተኛ ደግሞ ለነጠላ ነው። ለብዜትና ለነጠላ ለሁለት ነገር እንጠቀመዋለን ነሕኑን ማለት ነው። ታዲያ ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላ ኢና ኢና እያለ ሲናገር ወይም ደግሞ ነሕኑ እያለ ሲናገር ለብዜት ነው ወይስ ደግሞ ለግነት ሲባል ለግነት ነው። ቁርአን ላይ እንደዚህ አይነት ንግግሮች በጣም ብዙ አሉ። ቆይ አሳይሃለሁ እንዴት እንደሆነ።
አምላካችን አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ አንድና ነጠላ ብቻ ነው መሆኑን ተናግሯል። ለምሳሌ ሱረቱል ኢኽላስ ላይ قل هو الله أحد الله الصمد لم يلد፣ قل هو الله أحد በል እርሱ አላህ አንድ ነው አለ። طيب አንድ ነው፣ أحد አንድና ብቸኛ ነው። ነጠላ ቢጥ የሚባል ነገር የለውም። አንድና ብቸኛ የሆነ አምላክ ነው። إلهكم إله واحد፣ አምላካቸው አንድ አምላክ ብቻ ነው እያለ እንደገና ነቢያቶች ደግሞ ሲጠሩት አንድ ቀን እነርሱ ብለው ጠርተው አያውቁም። እርሱ ነው የሚሉት። አንድና ብቸኛ ነጠላ ማንነት ነው እርሱ እያለ ቁርአን ላይ አምላካችን በአራት አይነት መንገድ ይናገራል። የመጀመሪያው እኔ እያለ ነው የሚናገረው። ነቢያቶች ሲጠሩት ደግሞ እርሱ እያለ ነው እንደሚያወሩትኝ። እንደዚሁም ደግሞ እኛ እያለ ያወራል። ያ እያለ ደግሞ በሁለተኛ መደብ ሆኖ በሶስተኛ መደብ ሆኖ ያወራል። طيب በሶስተኛ መደብ ሆኖ ራሱ ስለ ራሱ ያወራል፣ እርሱ እያለ ማለት ነው። ግልጽ ነው። ስለዚህ እንደዚህ ከሆነ እኛ ለምን ይላን ከተባለ የግነት እኛነትን ነው የሚጠቀመው። ለምሳሌ አብዛኛውን ጊዜ አይተው ከሆነ ፈጠርን፣ አደረግን፣ አወረድን እንደዚህ አይነት ነገራቶች ኒዕማዎችን ሲያወራ ምናምን ነው እኛ እያለ የሚያወራው። ስለዚህ እዚያ ላይ ለምንድን ነው ታዲያ እንትን እየተጠቀመው ሲባል የግነተኛነትን ነው የሚጠቀመው እንጂ የብዜተኛነትን በፍጹም አይደለም። እንደዚህ ተመሳሳይ የሆኑ አንድ ሰው ብቻውን ሆኖ እኛ ያለበት ጥቅስ አለው። ለምሳሌ ተመሳሳይ የሆነ ብትል በጣም ብዙ አለ። ሁለተኛ ደግሞ ስለ
እኛ በእስልምና ውስጥ ቅድም እንዳልኩ ስማ ስማ፣ በእስልምና ውስጥ አላህ ሱብሓነሁ ወተዓላ አንድ ነገር
ወደ እርሷ የተባለው
ስለምን ትረብሻላችሁ ልጆች? እንትን ምንድነው? ሁለተኛው ደግሞ እንትና አይተህ ከሆነ የሱለይማን አለይሂ ሰላም የተስተማረው ብቻውን ሆኖ ነው። መንጢቀ ጠይር ወዑሊምና መንጢቀ ጠይር ይላል። የወፎችን ቋንቋ ተስተማርን ይላል። ተስተማርን ብቻውን እኮ ነው አላህ ያስተማረው እኮ የእሱ ብቻ ነው። የሱለይማን አለይሂ ሰላም ግን ተስተማርን አለ። እዚያ ላይ ተስተማርን ሲባል እዚያ ላይ ምን እየተጠቀመ ነው? የግነተኛነትን ነው እንጂ የብዜተኛነትን እየተጠቀመ አይደለም። ስለዚህ እንደዚህ አይነት አጠቃቀሞች ቁርአን ላይ አለ። አላህ ሱብሓነሁ ወተዓላ እኛ እያለ ሲያወራ የብዜተኛነትን ሳይሆን የግነተኛነት ተፍሲራቶችን በአጠቃላይ መመልከት ትችላለህ። ሉገተ አረብያ ደግሞ የአረበኛ ቋንቋ አነጋገር ላይ መመልከት ትችላለህ። እኛ የሚለው አምላካችን አለ የብዜተኛነትን ሳይሆን የግነተኛነትን እየተጠቀመ ነው ማለት ነው። ግልጽ ነው።
ግልጽ ነው። ገባኝ።
መርሐባ። ሌላ ጥያቄ አለ?
በቃ ጊዜን ሻማባቸው። ጥያቄ ካለኝ በውስጥ እጠይቅሻለሁ።
ኧረ አልተሻማህም፣ አልተሻማህም። ሻርክ ስም ባይሆን ግን እና በውስጥ ደግሞ ቤቱ የሙስሊም ነው የሚባል እንትን ብለዋል። እና እስልምና ስለምትከታተል ነው ወይስ የአንተ profile እንትኖች ሻርክ ነግረን ነገር አለ?
ምንድን ነው እኔ የለኝም ስጀመር ብዙ አዲስ ዓለምን እከታተላለሁ የምር። ስለዚህ በቃ ክርስትናም እንደዚህ ጠይቋለሁ። እነሱ ግን እንደዚህ አይነግሩኝም። ለምን?
ስሙ ልንገራችሁ፣ ሃይማኖቱ ምንም ይሁን ሻርክ አታብራራ። እሺ ምንም ምንም ይሁን ሃይማኖቱ ሙስሊም ይሁን ከፈለገ
አይ ጠይቄው ነው። አይ next time ሲመጣ stranger እንዳንሆን እኔ ነኝ የጠየቅኩት እሱን እንትን ሳይሆን next time ሲመጣ እንግዳ እንዳይሆንበት ብዬ ነው።
እሺ፣ አዎ፣ ከስር እንትን የሚረብሽ ከሆነ
ነገር አይደለም። ይሄ የማይመስል ነገር አንተ
ለሌሎቹም እኛ ቤት ላይ ሲመጣ clear አድርጎ እንዲያልፍ ብዬ ነው። ፕሩፍ mute አድርጋ እንዴ በሀሳብህን ይዘህ ቀጥታ እየገባ ተቸግረናል። ፕሩፍ እና ሻርክ anytime መምጣት ትችላለህ። አይ ቪዲዮዎችን እኔ ሳሉን comment ላይ ቤቱ የሙስሊም ነው ስላሉ ነው። እና ኢንሻላህ አላህ ቀጥተኛውን መንገድ ይምራ፣ ሙስሊም አድርጎ ወንድማችን ያድርግልህ ፈልጌ ነው። እሺ።
እሺ በቃ thank you ሁላችሁም አመሰግናለሁ።
እንዳይደብርህ እየመጣ ጠይቅ እንደዚህ። እሺ በደንብ አድርገህ ጠይቃቸው፣ በደንብ አድርገህ እንዳትፈራቸው ሁላ ማለት ነው።
ትክክል።
እሺ ደህና
ትችላለህ፣ የፈለከውን መጠየቅ።
ሰላም አለይኩም።
እሺ ፕሩፍ ሀሳብ ይዞ የገባ አሰላም አለይኩም መስዬ እህትየው። እሺ ሀሳብ እንጥልጥል ላይ ስለሆንክ ጨርስ፣ እንዳይጠፋብህ ቀጥሉ። I think conversation ላይ ነው።
ዋሌኩም ሰላም አዲስ፣ እንዴት ነሽ ሀቢብቲ? ሰላም ናችሁ?
አልሐምዱሊላህ እህትየው ስላየሁሽ ደስ ብሎኛል የኔ ውድ። አዎ ጨርሶ አብረን conversation ላይ ጓደኞችህንም አስገባቸው። ምን እያወራችሁ እንደነበር እኛም enjoy እያደረግን እንማማር። ምን ጀምራችሁ ነው? ምን እያወራችሁ ነበር?
ስለ እስልምና ሁላችሁም ገሃነም ነው፣ ሁሉም ሰው ገሃነም ይገባል ብሏል ይላል። በየትኛው ጥቅስ ነው ብዬ ብጠይቀው ዝም ብሎ ጥቅስ አንስተው ዝም ብሎ ጥቅሱም እንኳን በትክክል አይገልጽም። እና ምን ማለት ነው እስልምናስ እንደዛ ነገር አለ?
አንድ ሲቀጥል ደግሞ መጽሐፍ ቅዱስ
አንድ አንድ እያወራ ከዛ ቀጣዩን እንሄዳለን። አንድ አሁን ያነሳው የቁርአን አንቀጽ ወለቀድ ዘረአና ሊጀሀነም የሚለው ነው አይደለ? እሱ ነው።
አዎ።
አንተ ሙስሊም ነህ ወይስ ሀሳብ discuss እያደረጉ ነበር?
እኔ ሙስሊም ነኝ እና አንድ ጓደኛዬ እኮ
ሙስሊም ነህ?
እና እሱ ነው።
Okay። ስለምንድን ነው ተረድተሽዋል? ዛህራ ስለተረዳችሁ ትንገርህ በቃ ነቃ አብሽር።
በደንብ።
ምንም ገብቶኛል፣ ግን አንቺ በደንብ አብራሪላቸው።
የቁርአን አንቀጽ
በዛውም ፈታ ብላችሁ note ያዙ፣ ግን proof በላቸው። እሺ።
እሺ መርሐባ። ይኸውልህ የቁርአን አንቀጽ የሚያወራው ስለምንድን ነው ሲባል ስለ አላህ ሱብሓነሁ ወተዓላ ቅድመ እውቀት ነው። አላህ ሱብሓነሁ ወተዓላ ማንኛውም ነገር እዚች ምድር ላይ የሚከሰተው ማንኛውም ነገር ያውቀዋል። ስለሚያውቀው አላህ እዛ ላይ ሁሉም ሰውና ጅን ጀሀነም ይገባ ነው ያለም የቁርአን አንቀጽ። የቁርአን አንቀጽ እንደዚያ ይላል። ግልጽ ነው። ብዙዎችን ለገሃነም ፈጠርን፣ አብዛኛው ማለት ነው። ብዙዎችን ለገሃነም ፈጠርን ነው እንጂ የሚለው ሰዎችና ጅኖች ጀነት ማነው ጀሀነም ይገባሉ አይልም የቁርአን አንቀጽ። ከእነሱ መካከል ግን ምን አለ ሲባል አላህ ሱብሓነሁ ወተዓላ ለሁም ቁሉቡን ላ የፍቀሁነ ቢሃ።
የሚለውን ቦታ ላሳይ። እሱ አሁን የምታብራራው
አይ ና no no ና ራስህና ከዛ አብረን እናውራ። አንተ ጋር ና ራስህ ቅረብ ቅረብ።
ሰላም ነሽ?
ሰላም፣ እንዴት ነህ?
ደህና ነኝ። እንዴት ነሽ?
አለን አልሐምዱሊላህ። እሺ።
19 ሱራ፣ ሱረቱ መርየም አያ 71።
وإن منكم إلا واردها። Okay። وإن منكم إلا واردها የሰራ መቀጠል ከእናንተ ወራጅ እንጂ አንድም የለም። ስለ ጀሀነም አያወራም። ይሄ ስለ ጀሀነም እንደሚያወራ ማስረጃ አምጣ እዚህ ላይ።
ኢብን ከቲር።
አለ።
ኢብን ከቲር ተፍሲር።
ኢብን ከቲር ስለ ጀሀነም ይገባሉ ይላል። አምጣ ከነ ኢስናዱ አምጣና አብራ የሚያወራው ይኸውልህ
ኢብን ከቲር not ተፍሲር፣ not ሀዲስ አይደለም፣ ተፍሲር ነው። ተፍሲር።
እኮ ተፍሲር እኮ ምን ያስፈልገዋል? ማስረጃ ያስፈልገዋል።
ይኸው
ግልጽ ነው።
ልክፈትልሽ። ወይ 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 ወይ፣ give me second።
ክፈት፣ ሰነ ሰነዱ ክፈት፣ ሰነ ሰነዱ ክፈት።
ኢስናድ የሚባለው ነገር
ኢብን ከቲር ከየት አመጣው? እንዴት አመጣው? ኢስናድ ሰነ ኢስናድ ይኸውልህ ተፍሲር እንዴት ነው? ተፍሲር እስኪ ስለ ተፍሲር ታውቃለህ? ተፍሲር ታውቃለህ? ተፍሲር ማለት ምን ማለት ነው?
ማብራሪያ።
ማብራሪያ እኮ ከምን ተነስተው ነው እኮ ሙፈሲራኖች ከምን ተነስተው ነው የሚያብራሩት? እኮ ምን ተነስተው ነው explain የሚያደርጉት?
ምንድን ነው ቁርአኑን ያብራሩበት ያልገባበትን
እኮ ከኪሳቸው እኮ አይደለም የሚያብራሩት ወገናችን። የሚያብራሩት እንዴት ነው ሲባል የመጀመሪያ ቁርአን በቁርአን ነው የሚብራራው። የመጀመሪያ ይሄ ነው። ሁለተኛ ቁርአን በሐዲስ ይብራራል። ሶስተኛ ቁርአን በሰለፎች አረዳድ ይፈታል። ሶስተኛ አራተኛ ቁርአን በቋንቋ ይፈሰራል። ስለዚህ ከአራቱ አንዱን ተጠቅሞ ነው ኢብኑ ከቲር ሊያብራራ የሚችለው። ስለዚህ አንዱን ያምጣና ሰነሰነዱ ቆይ እባክህ ሰነሰነዱ ጥቀስና وإن منكم إلا واردها የሚለው የቁርአን አንቀጽ ተጠቅሞ ኢብኑ ከሲር ሲያብራራ ማለት ነው ያንን ለጀሃነም ጀሃነም ይወርዳሉ ነው ብለህ ያብራራበትን ሰነሰነዱ ክፈትና አሳየን። ከዛ በኋላ እናወራለን ማለት ነው።
Okay.
ያላ ክፈት።
ልክፈትልሽ።
ክፈትሽ። እስከዛው ደግሞ እኔ ላብራራልህ እሺ፣ በማስረጃ ማለት ነው። እኔ ላብራራልህ ስለምን እንደሚያወራ በማስረጃ በሐዲስ ማለት ነው። በሐዲስ ሰሂህ በሆነ ሐዲስ እኔ ላብራራልህ ሐዲስ ማለት ነው። የቁርአን አንቀጽ ሱረቱል መርየም ላይ وإن منكم إلا واردها የሚለው ስለምንድን ነው የሚያወራው የሚለውን ነገር ማለት ነው። وإن منكم إلا واردها የሚለው እዛ ላይ ስለ ድልድይ ነው የሚያወራው ወይም ደግሞ ስለ ሲራጥ ነው የሚያወራው። በአረበኛ ስለ ሲራጥ፣ ሲራጥ የሚባል አለ። አንድ ሰው በጀነትና በጀሃነም መካከል ያለ ድልድይ አለ። በዛ ሳያልፍ አንድም ሰው ጀነት አይገባም። ግልጽ ነው። ሁሉም ሰው በዛ ያልፋል። አንብብ፣ ራስህ አንብብ። እኔ ስራ እየሰራ ነው። አንብብና ከዛ በኋላ እንትን በል ሰነዱን አምጣ።
ከዛ ልጨርስልህ፣ እኔ ልጨርስልህና ከዛ በኋላ አንተ ደግሞ ሰሂህ የሆነ ነገር ታመጣና ከዛ በኋላ እንወያይበታለን። ልጨርስልህ እኔ።
ሳሂ አይደለም ተፍሲር ነው። ምንድን ነው ሳሂ?
ተፍሲር።
ሀዲስ።
እዚህ ጋር አሁን ያሰመርኩት ላይ ምንም ነገር
ተፍሲር የሚፈሰረው ቁርአን በቁርአን፣ ቁርአን በቁርአን፣ ቁርአን በሐዲስ፣ ቁርአን በቋንቋና ቁርአን በሰለፎች አረዳድ ነው የሚፈሰረው። ዝም ብሎ አይፈሰርም ወገናችን፣ ይሰማህ ከሆነ ዝም ብሎ ከመሬት ተነስቶ አንድ ሰው የገዛ ፍልስፍናውን ማምጣት አይቻልም። ቁርአን ላይ ይሄ እኮ ነው ለየት የሚያደርገን እኛ ከሌላ ኡማ።
አንብቢያ መጀመሪያ።
አንብብ ራስህ እንዴ፣ አንተ እኮ ነው ማስረጃ የምታመጣው።
እሺ mute አድርጋ ላንብብልሽ።
አንብብ፣ ሰነዱን አምጣ መጀመሪያ፣ ሰነዱን አምጣ መጀመሪያ።
ምንድን ነው የምትይው? ሰነድ ምናምን ተፍሲር ነው።
ኢብኑ ከሲር ሲያብራራ ምንን ተጠቅሞ ነው ምንድን ነው የሚለውን ነገር አምጣና ከዛ በኋላ በማስረጃ አብረን እናወራለን።
ተፍሲር ነው። ኢብን ከቲር ተፍሲር ሱረቱ ሜሪ።
ተፍሲር ምን ተጠቅሞ ነው የፈሰረው? ምን ተጠቅሞ ነው የፈሰረው?
እሱን ጠይቀ አይደሽ?
አረ በዚህ በእንግሊዘኛው ራሱ ምን አደገ ስለ ሲራጥ እንደሚያወራው everyone will be brought ይገባሉ አይልም፣ brought አያድርገን ብሎ እንትን ማለት ነው። ሁሉም ሙስሊም ጀሃነም ይገባል ብለህ እንዴት ተረጎምከው አንተ ነው አሁን ጥያቄው።
ከየት ነው save የሚደረገው? ከየት ነው save የሚደረገው?
አንተ everyone will be brought ነው ያሰመርክበት አይደል እንዴ? ሌላ እኮ እንግሊዘኛ ሌላ እንግሊዘኛ አያስፈልገኝም እኔ።
አሁን እሺ ወደ እርሷ የተባለች የት ነው?
Everyone will be brought ነው የሚለው።
ወደ እርሷ የተባለች የት ነው? ሁሉም ወደ እርሷ ወራጅ እንጂ አንድም የለም የሚለው
ጀሃነምን በለው whatever አንተ የምትፈልገው ውሰደው፣ brought ትቀርባለህ። ከዛ በኋላ ሲራጥ ነው አለች። ስሜታዊያቸው እንግሊዘኛ ወይንም በእንግሊዘኛው ሌላ እንግሊዘኛ ትርጉም ያስፈልግሃል ሲጀመር ማለት ነው።
ወደ እርሷ ወራጅ
Everyone will be brought to hell ይላል። ወደ ጀሃነም ጋር ይመጣሉ። ከመጡ በኋላስ the righteous one will be saved።
ትክክለኛዎች save ይደረጋሉ።
ከየት ነው save
ይደረጋሉ። Righteous ጻድቃኖች save ይደረጋሉ። ለእንግሊዘኛ ወይ ሌላ እንግሊዘኛ ትርጉም ፈልግና አታድክመን በቃ። ወይ አረብኛውን አቅርብላትና እንትን ታስረዳ። ኧረ ተረጋጉ። ለሶስት ነው እንደምናወራው። ኧረ ተረጋጉ።
እነሱም ትክክለኛ ሰራ ደግሞ save ይደረጋል። ወደ ጀነት።
ተረጋጉ ወገኖች፣ ተረጋጉ፣ ተረጋጉ። Wow።
ገነት የሚገባው ትክክለኛ
እፎይ እንዴ በቤቴ የት ነኝ? ቆይ mute አድርጋችሁ ተስማምታችሁ unmute ታደርጋላችሁ። እሺ ተስማሙና ከዛ ለእንግሊዝኛው ሌላ ትርጉም ክፍል ስታመጡ እናወራለን። እሺ ዛህሩ ቀጥይ በዚህ ጉዳይ ላይ እና እንጠቅልለው። Thank you።
ምን ያደርግ ይኸውልሽ፣ እንትኑ ሐዲሱን እኔ ይኸውልህ ሐዲሱንም ቁርአኑንም ሁሉንም እናውቀዋለን፣ ተፍሲሩንም still እናውቀዋለን። የምታመጣውን እያንዳንዷን ነገር ማለት ነው። እያንዳንዱ still ኢብኑ ከሲር እንደው ጀሃነም ገቡ እንኳን ቢባል የሚገቡት ሰዎች ራሱ እንደማይቃጠሉ ነው የሚያስቀምጠው። ለምን ከተባለ ኢብራሂም ዓለይሂ ሰላም ጀሃነም አላቃጠላቸውም ይባላል። ለምን ከተባለ አላህ ሱብሓነሁ ወተዓላ ስለጠበቀ ጀሃነም ግን ደግሞ አንድም ሰነድ የለም እንደዛ አንድም ሰነድ አምጥተህ ነው ተፍሲር የሚፈሰረው በሰነድ ነው እንጂ ዝም ብሎ ከኪሱ እየተመጣ አይደለም ወገናችን። እሺ ነገር ግን አሁን እና ግባ እና እንጂ ግባ አለ አልወጣም፣ የወጣ መስሎኝ ነበረ። ይኸውልህ ትክክለኛው ተፍሲር ምንድን ነው ሲባል የሚያወራው ስለ ሲራጥ ነው። ጠይብ ሲራጥ በጀሃነምና በጀነት መካከል ያለ ድልድይ ነው። ይህንን ደግሞ ሳሂህ ሙስሊም፣ ሱነን አቢ ዳውድ ላይ ያለ ትክክለኛ ሳሂህ ሐዲስ ነው የምነግርህ እኔ፣ ግልጽ ነው። وإن منكم إلا واردها የሚለው ወይም ደግሞ ከሷ ወራጅ እንጂ አንድም የለም የተባለው ምንድን ነው? ሲራጥ ወይም ደግሞ ድልድዩ ነው። የመጀመሪያዎቹ ሰዎች እንዴት ያልፋሉ ያለው ያላህ መልእክተኛ ዓለይሂ ሰላቱ ወሰላም ልክ እንደ አይን እርግብግቢት ሆነው ያልፋሉ። የአንድ ሰው አይኑን ጭፍን አድርጎ ግልጥ ሲያደርግ ልክ እንደዛ ያልፋሉ አሉ የመጀመሪያዎቹ ሰዎች። ሁለተኛዎቹ ደግሞ ልክ እንደ ብራቅ ሆነው ያልፋሉ። ልክ ብራቅ ቦግ ብሎ ብልም እንደሚለው ልክ እንደዛ ሆነው ያልፋሉ። ሶስተኛ ሰዎች ደግሞ እንደ ንፋስ ሆነው ያልፋሉ አሉ ያላህ መልእክተኛ። እንደ ንፋስ ሆነው ሽው ብለው ያልፋሉ። አራተኞቹ ሰዎች ደግሞ እንደ ጋላቢ ሰዎች ሆነው ያልፋሉ፣ ልክ ፈረስ እንደሚጋልብ ሰው። አምስተኞቹ ሰዎች ደግሞ እየተራመዱ ያልፋሉ አሉ። ስድስተኛና የመጨረሻዎቹ ደግሞ እያንፏቀቁ ያልፋሉ አሉ ያላህ መልእክተኛ ዓለይሂ ሰላቱ ወሰላም። የመጨረሻዎቹ ሊወድቁ ይችላሉ። ምክንያቱም ወንጀላቸው በወንጀላቸው ብዛት ነው እንደዛ የሚወድቁት ማለት ነው። የመጀመሪያዎቹ ሲዲቆች ነቢያቶች ናቸው የመጀመሪያ በአይን ግብግቢት የሚያልፉት ብላ ያላህ መልእክተኛ ይሄንን በግልጽ አብራርተውታል። ይሄን የቁርአን አንቀጽ የለው ግልጽ ነው። አውቀዋለሁ አንተ እና ምንድነው ሰነድ እንኳን ቢኖረው እንትን ሰነድ እንኳን እንደው አለ እንኳን ሰሂህ እንኳን ነው ብንል ማለት ነው። ይሄ ሐዲስ ይሄ ተፍሲር ምንድነው የሚያመለክተው ከተባለ እንትኖቹን ምዕመናኖችን ወይም ደግሞ ነቢያቶችን ወይም ስዲቆችን የአላህ ስብሐነ ወተዓላ ትክክለኛ ባሮችን በፍጹም እሳት አታቃጥላቸውም። ታዲያ ምንድን ነው ሲባል አላህ ስብሐነ ወተዓላ እዛው የቁርአን አንቀጽ ቀጥሎ ያለው ከዛም በኋላ አላህ ስብሐነ ወተዓላ አወጣቸዋለሁ ያላቸውን ሰዎች ቀጥ አድርጎ እንደሚያወጣቸው በግልጽ አስቀምጧል። እዛው የቁርአን አንቀጽ ማለት ነው። ነጅነ ለዚና ተቀው አላህ ስብሐነ ወተዓላ የሚፈሩትን ሰዎች እናወጣቸዋለን ስላለ እዛው አወጣቸዋል ብሎ ነው የተናገረው። ታዲያ ሲገቡ ይበላቸዋል ያቃጥላቸው ይሁን ከተባለ በፍጹም። ለምን ኢብራሂም ዓለይሂ ሰላምን እሳት ላይ ሲጣል ኩኒ በርደን ወሰላም ዐላ ኢብራሂም ተብላለች። እሳት ማለት ነው። በኢብራሂም ላይ የበረችና ሰላም የሆንሽ ሁኚ ስለተባለች ልክ እንደዚሁም ለምእመናኖች ያደርግላቸዋል ብሎ ነው የፈሰረው። አንተ ያመጣው ተፍሲር ማለት ነው። ሁሉንም ማንበብ አለ በአንድ ነገር ስታመጣ። ነገር ግን ደግሞ ይህ ተፍሲር ሰነድ የለውም። ምክንያቱም ተፍሲር ሰነድ የለውም። ምክንያቱም ቁርአን የሚፈኪስ አይወራም ነው፣ ግልጽ ነው። አሁን ያመጣኸውን ነገር በማስረጃ ካለ ሰነድ አለኝ ካልክ በማስረጃ ታመጣለህ። አይ ዝም ብዬ ነው የማወራው ካልክ ግን ወሬ ስለሚሆን እዚህ ጋር እናበቃለን። ሌላ አሁን ደግሞ መልስላለሁ ከፈለግ። አሁን ሱረቱ መርየም ላይ ጥያቄ ካለህ ጠይቅ።